እጆቻችን በጌታ ፊት እናንሳ። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። ታላቁ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ምስጋናና ክብር ላንተ ይሁን። አምልኮና ስግደት ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን፣ አሜን። ተቀመጡ። ጌታ ይባርካችሁ። ብትታዘዙ የምድርን በረከት ትበላላችሁ ነው የዛሬው ርዕሴ። ብትታዘዙ የምድርን በረከት ትበላላችሁ። ሃሌሉያ። ወደዚህ ዋና ርዕስ ከመምጣቴ በፊት እንዳልኩት የባለፈውን ሳምንት ትንሽ መከለስ ያስፈልገኛል። ባለፈው እንግዳ እሳትን አታንድድ በሚል ርዕስ ሁላችንም በቤትም ሆነ በቤተ ክርስቲያን፣ በመስሪያ ቤት፣ ባለንበት ስፍራ ሁሉ ተያይዘን መስራት እንዳለብንና የተገነጠለና ግላዊ የሆነ አቋምና ሕይወት እንዲኖረን የእግዚአብሔር ፈቃድ እንዳልሆነ ተመልክተናል። በቤት ብንሆን ለምሳሌ ባል ከሚስትና ልጆች ከወላጆቻቸው ጋር cooperative ሆነው ተያይዘው ተደጋግፈው እንዲሰሩ ያስፈልጋል ብለናል። ትዳርንም እግዚአብሔር ሲመሰርት የምትመቸውን ረዳት እንፍጠርለት፣ ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ብቻን መሆን መልካም ስላልሆነ ነው እግዚአብሔር አብሮነትን የፈጠረው። አብሮነትን ደግሞ የሚያስተሳስርበት ገመድ ምን ይባላል? ስልጣን ይባላል። ምን ይባላል? ስልጣን ይባላል። ክብር ለጌታ ይሁን። ያ መተሳሰሪያ ሰንሰለቱ ገመዱ ምን ይባላል? ስልጣን ይባላል። ባልን እና ሚስትን እና ልጅን ያስተሳሰረበት፣ ተዋረድ የፈጠረበት፣ በቤተ ክርስቲያን ስንመጣ እንደዚሁ ወደ ዓለምም ስንሄድ እግዚአብሔር ሁሉን በስርዓት የሚመራበት መንገድ ስልጣን የሚባል በዓይን የማይታይ በስውር የሚሰራ ኃይል ነው እና ያን ባለፈው የራስን እሳት ያነደዱ ሰዎች እግዚአብሔር ምን ያህል ቅጣት እንዳመጣባቸው ተመልክተናል። እግዚአብሔር የቤተ መቅደሱን አገልግሎት ለአሮን ሰጥቶት እያለ ያለ አሮን እውቅና እና ፈቃድ ብድግ ብለው የራሳቸውን እሳት በቅንነት በሚመስል በቅናት በሚመስል መልኩ እሳት አነደዱ እና መጽሐፍ ቅዱስ ሲናገር እንግዳ እሳት ያነደዱትን ይላል። እንግዳ ማለት በእግዚአብሔር ዘንድ እውቅና የሌለው፣ በእግዚአብሔር ስርዓት ውስጥ የሌለ ማለት ነው። ስለዚህ እኔና እናንተ ሁልጊዜ እንግዳ እሳት እንዳናነድ ራሳችን መጠበቅ ይኖርብናል። ባለንበት ቤተ ክርስቲያን፣ ባለንበት ቤት፣ ባለንበት መስሪያ ቤት፣ ባለንበት company እንግዳ የሆነ ሀሳብን ማራመድ የለብንም። እንግዳ ሀሳብ ወይም ደግሞ አዲስ ሀሳብ ከሆነ ያን አዲስ ሀሳብ ለሚመለከተው ማሳወቅ ይኖርብናል። ተገንጣይ የሆነ ነገር በረከት አይደለም፣ መጽሐፍ ቅዱሳዊ አይደለም፣ ለክርስቲያን የሚሰራ አይደለም፣ የክርስቲያን መንገድ አይደለም፣ የእግዚአብሔር መንገድ አይደለም። አብሶ በቤተ ክርስቲያን ውስጥ ያ በፍጹም ሊሆን የማይገባው ነው። እዛ ላይ እንግዲህ ሁሉ ነገር ለትምህርታችን ተጽፏል። ምን ያህል በእሳት ተቃጥለው እንደሞቱ አይታቸዋል። ሌሎቹ ደግሞ ምድር ተከፍታ እንዴት እንደዋጠቻቸው ተመልክታቸዋል። እና ባለፈው እሱን አይተናል። ሁለተኛ ያየነው የዙፋንህ መሰረት አመፃ ይሁን የሚል ነው። ማለት ሁሉም ሰው እግዚአብሔር ዙፋን ማለት የስልጣን መቀመጫ ነው፣ ትእዛዝ የሚወጣበት ስፍራ ነው እንጂ ያ physical አካላዊ ቁሳዊ ዙፋን ማለት አይደለም። ሁላችንም ሰዎች የራሳችን ዙፋን አለ። አነሰም በዛም ትልቅም ሆነ ትንሽ የምናዝበት ስፍራ አለ። የበላይ የሆንበት ስፍራ አለ። ወይም ደግሞ ወደፊት አዝበታለሁ የበላይ ሆንበታለሁ ብለን የምንፈልገውና የምንጓጓው ስፍራ ይኖራል። ስለዚህ ያን ስፍራ በአመፅ መቆጣጠር የለብንም። ምን ተባብለናል ታስታውሱ እንደሆን እግዚአብሔር ሊሰጠን እንጂ ልንናጠቅ አይገባንም። ዳዊትን አንስተን ተመልክተናል። ዳዊት እግዚአብሔር የቀባው ለንግስና ነው። ሁለት ነገር ነው፣ ያው ጊዜ ለክለሳ ስለሆነ ሁለት ነገር አለ እዛ ላይ ምንድን ነው? አንደኛ ሳኦል እግዚአብሔር ለሾመው ነገር ታማኝ ባለመሆኑ፣ የእግዚአብሔርን ስልጣን ባለማክበሩ እግዚአብሔር ምን አለ? እኔ እሱን ናኩት አለ። ስለዚህ ለምንድን ነው ለናኩት ለሳኦል የምታለቅሰው አለው ሳሙኤልን። ሳሙኤል ያው ማልቀስ አለበት፣ ልክ ነው፣ አገልጋይ ስለሆነ እግዚአብሔር ነው እንጂ እንደዛ ማለት መብት ያለው ሳሙኤል በራሱ ተነሳስቶ እግዚአብሔር ንቆሃል ብሎ ማድረግ አይቻል። ይሄ የእግዚአብሔር ጤናማ ሰዎች ዝንባሌ የልብ አቋም ነው ወገኖቼ። እሱን እግዚአብሔር ጥሎታል ብሎ አይረባረብም የእግዚአብሔር የሆነ ሰው። ሳሙኤል ሳኦል የእግዚአብሔርን ፈቃድ እንዳላደረገ ያውቃል። ልቡ ግን ሄዶ የእግዚአብሔርን ቃል ቢነግረውም እግዚአብሔር ተቆጥቷል፣ መንግስቱን ለሌላ ሰጥቶታል ብሎ ቢነግረውም በልቡ ውስጥ ግን ንቀትና ጥላቻ ግን አልነበረበትም። ስለዚህ ቤቱ ሂዶ ደግሞ ያለቅስ ነበር፣ ይማልድ ነበረ። እግዚአብሔር ለቀባው ሰው ማለት ነው። በነገራችን ላይ ወገኖቼ እግዚአብሔር የመረጣቸውን የቀባቸውን ሰዎች እንደ እግዚአብሔር ሆናችሁ መውደድ አለባችሁ። እየሰማችሁ ነው። እግዚአብሔር ባይወዳቸው አያደርገውም ያን። እግዚአብሔር እንዲወዳችሁ ከፈለጋችሁ ማለት ነው። እግዚአብሔር እንደ ልቡ እንድትሆኑ ካስፈለገ እግዚአብሔር የወደደውን መውደድ አለባችሁ። እግዚአብሔር ስፍራ የሰጠውን ስፍራ መስጠት መልመድ ያስፈልጋል። ስለዚህ ሳሙኤል በእግዚአብሔር የተወደደና የተመረጠ ሄዶ ትንቢት የነገረለት ወደ ስልጣን ያመጣው የመጀመሪያ የእስራኤል ንጉሥ ስለነበር ልቡ ተነክቶ እያለቀሰ ነበረ፣ እያዘነ ነበርና እስከ መቼ ነው የምታለቅሰው? እኔ ሌላ ንጉሥ አዘጋጅቻለሁ። ዘይት ይዘህ ሂድና በቀንዱ እሴይ ቤት ውስጥ ያለው ልጅ ቀባልኝ አለው እግዚአብሔር። ስለዚህ ሁለት ነገር ነው ያለው ማለት ነው። ሄዶ ሲቀባው በእስራኤል ላይ ንጉሥ እንድትሆን እግዚአብሔር ቀብቶሃል ብሎ ነው የቀባው ዳዊትን። እየሰማችሁ ነው። እዛ ጋር ደግሞ ሳኦል የሚባል ሰው ለእግዚአብሔር ባለመታዘዙ ምክንያት እግዚአብሔር የናቀውና የእግዚአብሔር ሕልውና ከእሱ የሸሸ ሰው ነው። እዚህ ጋር ደግሞ እግዚአብሔር ቀብቻለሁ ያለው ሰው ነው። ነገር ግን አሁን ዳዊት ወደፊት ዙፋን ላይ የሚቀመጥ ሰው ነው። ያን ዙፋን የያዘ ሳኦል አለ፣ በእግዚአብሔር የተናቀ አስቡት፣ በታላቅ ነቢይ መናቁ የተነገረለት። እዚህ ጋር ደግሞ በታላቅ ነቢይ የተቀባ ሰው ነው። ይሄ በታላቅ ነቢይ የተቀባ ግን ገና ብላቴና የሆነ ልጅ ተናጥቆ ያን ዙፋን ሲወስድ አናየውም። የፈለገ ትንቢት ቢነገረውም ማለት ነው። እግዚአብሔር ትንቢት ተናግሮልኛልና ይሄ ወንበር የኔ ነው ብሎ ሲጋፋ አታዩትም። ብዙዎቻችን ትልቁ ስህተት የምንሰራው መፈለግ ጥሩ ነው፣ ነገር ግን የዙፋናችን መሰረት የአለቅነታችን መሰረት ባለንበት በማንኛውም ስፍራ በአመፅ መሆን የለበትም። አመፅ አመፅ ነው። አመፅ ከማን ነው ያልነው? ከዲያብሎስ ነው። የፈለገ እግዚአብሔር ለእናንተ የያዘላችሁ ስፍራ ቢሆን ወደዛ ስፍራ የምትወጡበት መንገድ አመፅ ከሆነ የዛ ስፍራን መሰረት አበላሻችሁት ማለት ነው። ተበላሸ ማለት ነው። በጋብቻ ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በስልጣን ስፍራችሁ ሊሆን ይችላል። በጋብቻ ስል ምን ማለት ነው? አንዱን ከአንዷ ጋር አጣልቶ የሌላን ሰው የሚያገባ ሰው አለ። የተጫጩትን ሰዎች አጣልቶ የሚያገባ ሰው አለ። ለዘመናት ያለቅሳል። እንደዛ አይነት ሰው የቤቱን መሰረት በአመፅ ላይ ነው ያደረገው። ቤት ቀጣይ ነው። ቀጣዩን ቤት እንዴት በአመፅ ይመሰረታል? ቀጣይ ቤት በጽድቅ ነው መመስረት ያለበት። ገና 20 30 ዓመት የመኖር ህልም ያለው ትዳር ይዞ ልጅ ወልዶ ትልልቅ ልጆች እንዲኖሩ ትልቅ ቤት እንዲኖረው ቀጣይ ትውልድ እንዲኖረው የሚፈልግ ሰው ቤቱን በአመፅ መመስረት የለበትም። የሰው ልብ በመስበር መመስረት የለበትም። ግልጽ ነው እያልኩት ያለ። ስራም ቦታ እንደዚሁ ነው፣ church ም እንደዚሁ ነው። የሚገርማችሁ ቤተ ክርስቲያን እግዚአብሔርን ለማገልገል ሰው ልክ አሁን ባልኩት መንገድ ሄዶ ያገለግላል። ከምዕመን መካከል ክፉ ወሬ አውርቶ አስጠልቶ አበላሽቶ ከዛ ነጥቆ ወስዶ መመስረት ይፈልጋል። የራሱን ቢዝነስ ነው። Even እንደ ቢዝነስ እንኳን አይባረክበትም። Church ተውትና ቢዝነስ ነው የከፈተው። ያ ቢዝነስ ግን እንደ ቢዝነስ እንኳን ብትወስዱት አይባረክም። Even እኔ ሁሌ ነው የምመክረው ሰዎችን የሚሰሩበት መስሪያ ቤት ውስጥ የሚሰሩበት ንግድ ድርጅት ውስጥ ያን ድርጅት ጎድተው የራሳቸውን ድርጅት መክፈት የለባቸውም። ይሄ የእግዚአብሔር መርህ አይደለም። ከዮሴፍ ይሄን አትማሩም፣ ከዳዊት ይሄን አትማሩም። ክብር ለጌታ ይሁን። ስለዚህ ዙፋናችን መሰረቱ አመፅ መሆን የለበትም። ዳዊት እንግዲህ ስናይ ዙፋኑን በአመፅ ዋጋ ማግኘት አልፈለገም። በአመፅ ዋጋ ዙፋኑን ማግኘት አልፈለገም። ስለዚህ he paid፣ ብዙ መከራን ከፈለ። ለምን? በአመፅ እኮ በአጭር ጊዜ ማግኘት ይችላል። ሳኦል እየተናቀ ነው። ዳዊት እየተዘፈነለት ነው። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ተብሎ ተዘፍኖለታል። ይሄን ዘፋኝ ሕዝብ አስተባብሮ በአጭር ጊዜ በትንቢት ቃል የተነገረውን የተቀባበትን ዙፋን መያዝ ይችላል። ባለፈው ምን ብያቸዋለሁ? ዘፋኝ አትከተሉ ብያቸዋለሁ። እስኪ በሉ። በየትም ስፍራ ዘፋኝ አለ። Church ዘፋኝ አለ፣ መስሪያ ቤት ዘፋኝ አለ፣ ሰፈር ዘፋኝ አለ። ለእናንተ የሚዘፍንላችሁ። እንዴ አንቺን የሚያክል ሰው ስፍራ እኮ አልተሰጠሽም፣ አንተን የሚያክል ሰው ስፍራ አልተሰጠህም፣ እኔ ከአንተ ጋር ነኝ። ይሄ ደግሞ እግዚአብሔር የተናገረህን አስብ። ስለዚህ ጊዜው አሁን ነው፣ ተነስና ስፍራን ተቆጣጠር የሚል ዘፋኝ አለ። እግዚአብሔርን ተከተሉ፣ ዘፋኝ አትከተሉ። ዘፋኝ ነገ አታገኙትም። እንዲያውም በእናንተ ላይ የሚነሳ ይሆናል። ዳዊትን እንደው ከፈቀዳችሁልኝ እንድደግመው ባለፈው የተነጋገርን ሰዎች ትንሽ ብናገር ጥሩ ነው። ዛሬ ብዙ አዲስ ሰዎች ስላሉ ላንብብላችሁ እኔ ቶሎ ቶሎ ብዬ። መጽሐፈ ሳሙኤል ቀዳማዊ 16 ቁጥር 1። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። ማንን? ዳዊትን ማለት ነው። የእግዚአብሔርም መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ። ይሄ ልጅ ተቀባ፣ የእግዚአብሔር መንፈስ በኃይል እውነት ለመሆኑ ማረጋገጫም ነው። አሁን እንዳልኩት እግዚአብሔር እንግዲህ ለሕይወታችን ያቀደልን ስፍራ አመፅን እና ትግልን የሚፈልግ ስፍራ አይደለም። እስኪ በሉ እግዚአብሔር ለእኔ ሕይወት የያዘልኝ በሉ እስኪ። አመፅን የሚፈልግ ስፍራ አይደለም። በአመፅ ልንቆጣጠረው የምንፈልገው ነገር ሁሉ እግዚአብሔር የያዘልን አይደለም። እግዚአብሔር እንኳን ይዞልን ቢሆን in the wrong way ነው እየሄድን ያለ ነው። እግዚአብሔር የያዘልን ስፍራ እግዚአብሔር መርዳት የሚጠይቅ ስፍራ አይደለም። በአመፅ የምንረዳው፣ በትግል የምንረዳው ስፍራ አይደለም። በተንኮልና በሴራ የምንረዳው ስፍራ አይደለም። ዳዊት ይሄን የተገነዘበ ሰው ነው። እግዚአብሔር ስፍራን አሳይቶታል፣ ለንግስና ሹሞታል። እዛ ለመድረስ ግን ያ ስፍራ እግዚአብሔር ከሆነ የጠራኝ የአመፅ መንገድ አስፈላጊው አይደለም ለዛ ስፍራ እግዚአብሔር ከሆነ። ምክንያቱም አማኝ ብያቸዋለሁ ባለፈው፣ አማኝ ነው፣ በእግዚአብሔር ያምናል። እግዚአብሔር ከጠራኝ እግዚአብሔር ያስቀምጠኛል ብሎ ያምናል። የራሱን ኃላፊነት ብቻ ነው የሚወጣው። ክብር ለጌታ ይሁን። አንዳንድ ሰዎች ጥሩ የሚባል ስፍራ ላይ ያሉ ሰዎችን አይተው የእነዚያን ሰዎች ስፍራ ለመያዝ ህልም፣ ግብ አድርገው ይነሳሉ። ባለፈው ብያቸዋለሁ። አገልግሎት አትራፊ በሆነበት ጊዜ ሁሉም ሰው አገልጋይ መሆን ይፈልጋል። አገልግሎት ስደት በሆነበት ጊዜ እውነተኛ ሰዎች ብቻ አገልጋይ መሆን ይፈልጋሉ። ስለዚህ አገልግሎት ክብርና ዝናን የሚያመጣ፣ አሁን ለምሳሌ በአሁኑ ጊዜ እኔ ማንንም መንቀፌ አይደለም፣ በእንትን ውስጥ ያዙልኝ፣ ግን መስተካከል ስላለበት ነቢይ የሚባለው ስም profitable ነው በሁሉም መንገድ፣ በእግዚአብሔር ሳይሆን ማለት ነው። ነቢይ መባል ማለት ነው። ስለዚህ everybody church ውስጥ አሁን ብታዩ ወንጌላዊ ነኝ የሚል ሰው የለም። መጋቢ ነኝ የሚል ሰው የለም። እንዴ እግዚአብሔር ዘመን ቀይሮ ነው እንዴ ሁሉን ነቢይ እያደረገ ያለው? የእግዚአብሔር ሕዝብ መጋቢ አያስፈልገውም? ያልዳኑት ወንጌላዊ አያስፈልጋቸውም? የዳኑት አስተማሪ አያስፈልጋቸውም? ቤተ ክርስቲያን ሐዋርያት አያስፈልጓትም? ግን አሁን ሁሉም ሰው ለምንድን ነው ነቢይ ብቻ መሆን የፈለገው? ለምንድን ነው ነቢይ ነህስ የሚባለው? አያችሁ፣ ያ ስፍራ የሚያስጎመጅ ስፍራ ነው። እናንተ ታውቁታላችሁ፣ አልናገረው ለምን እንደሚያስጎመጅ። ስለዚህ ሰዎች ይናጠቁታል ያን ስፍራ።
በአመፅና በሴራ የተሞላ ከሆነ ጉዟችን መጨረሻ የምንይዘው ስፍራ እግዚአብሔር የሰጠን ሳይሆን የነጠቅነው ስለሚሆን አይጠቅመንም። የነጠቅነው ስለሚሆን ዳዊት ከዚህ አይነት ሕይወት ራሱን የጠበቀ ሰው ነበር። በእግዚአብሔር የሚያምን ስለሆነ እግዚአብሔር በጊዜው ስፍራዬ ላይ ያስቀምጠኛል። አንድ ቦታ ሲናገር ምን አለ? እኔ ጊዜ በተሰጠኝ ጊዜ በቅንነት እፈርዳለሁ አለ። ጊዜ በተሰጠኝ ጊዜ። አንደኛ ጴጥሮስ መልእክት ላይ 5:6 ምን ይላል መሰላችሁ? እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። መገዛት ማለት ራስን ከበላይ ስር ማድረግ ማለት ነው። በኋላ እመጣበታለሁ። መገዛት ማለት submission ማለት ሁፖታሶ ይባላል። ምን ማለት ነው? ከኃይለኛ ወይም ከበላይ ስር ራስን ማስቀመጥ ማስገዛት ማለት ነው። ስለዚህ ጴጥሮስ ላይ የእግዚአብሔር ቃል ሲመክረን ምን አለ? እንግዲህ በጊዜው፣ በማን ጊዜ? በእግዚአብሔር ጊዜ ምን እንዲያደርጋችሁ? ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች። ከእግዚአብሔር እጅ ማለት ከእግዚአብሔር ስልጣን በታች ማለት ነው። ራሳችሁን አስቀምጡ ወይም አዋርዱ፣ ዝቅ አድርጉ፣ እዛ ዝቅ አድርጋችሁ አስቀምጡት። እግዚአብሔር በጊዜው ምን እንዲያደርጋችሁ? እግዚአብሔር ከፍ ካደረጋችሁ የሚያወርዳችሁ የለም። ክብር ለእግዚአብሔር ይሁን። መጽሐፈ ሳሙኤል ቀዳማዊ 18 ቁጥር 5 ላይ ላንብብላችሁ የዳዊትን ማለት። ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበር ከተቀባ በኋላ። እስኪ በሉ ከተቀባ በኋላ በሉ እስኪ። የእግዚአብሔር መንፈስ በኃይል ከመጣበት በኋላ በሉ እስኪ። አዎ፣ የእግዚአብሔር መንፈስ በኃይል ከመጣበት በኋላ፣ ከተቀባ በኋላ፣ ሄዶ እልፍ ገሎ የመምጣት አቅም ካገኘ በኋላ፣ እየተዘፈነለትም እያለ ዳዊት ግን ሳኦል ወደ ላከው ሁሉ ይሄድ ነበር። እስካሁን ድረስ ከስልጣን ስር ነበረ። እግዚአብሔር ባለስልጣን እስኪያደርገው ድረስ ማለት ነው። የስልጣን ባለቤት እስኪያደርገው ድረስ ከስልጣን ስር ነበረ። ይሄን የተማረ ሰው የተባረከ ሰው ነው። ሕይወቱን ከመከራና ከሰቆቃ የሚያድን ሰው ነው። በኋለኛው ዘመን የሚሳካለት ሰው ነው። ክብር ለጌታ ይሁን። አስተውሎም ያደርግ ነበር። እግዚአብሔር ማስተዋል ያብዛልን። ሳኦልም በጦረኞች ላይ ሾመው። አያችሁ፣ ከስልጣን ስር ነው፣ ደግሞ ተሾመ፣ ሾመው። ይህም በሕዝብ ሁሉ ዓይንና በሳኦል ባሪያዎች ዓይን መልካም ነበረ። ሁልጊዜ ዳዊት ሞገስ የበዛለት ሰው ነው። ኢብን እንኳን ሳኦል እየቀናበትም ቢሆን በፊቱ ግን ሲቆም የሚርበተበትበት አይነት ሰው ነው። አስፈሪ ሰው ነው። ጦረኛ ሆኖ ግን አይደለም። የእግዚአብሔር ሞገስ ላዩ ላይ አለ። ቅንነት ልብ ውስጥ አለ። የዋህነት ውስጡ አለ። ያ አመፃን የሚገፍ። ሳኦል እኮ ተጨንቆ የሚያውክ መንፈስ፣ የሁከት መንፈስ፣ የጭንቀት መንፈስ ሲይዘው እኮ ዳዊት ነበር የሚጠራው። በልባችሁ ቅንነት ስትሄዱ አካባቢያችሁ ሁሉ ይፈወሳል ወገኖቼ፣ ይፈወሳል። የሰው ልብ አካባቢን ይፈውሳል። የአመፀኛ ሰው ልብ ደግሞ አካባቢን ይረብሻል፣ ያውካል፣ ህመም ያመጣል ለሰዎች። ዳዊት እንደዛ አይነት ቅን ሰው ስለነበር ሳኦል፣ አስቡት እንግዲህ ሳኦል የያዘው ስፍራ፣ ሳኦል ተንቋል፣ ተሽሯል በእግዚአብሔር ዘንድ። በዳዊት ዘንድ ግን አልተሻረም። ስላላወቀ አይደለም፣ ግን ይሄ ስልጣን የእግዚአብሔር ስልጣን ነው። ዳዊት ማን ነው ሳኦልን ማንሳት የኔ ስልጣን አይደለም ብሎ አምኗል። ስለዚህ ናና በገና ደርድርልኝ ሲል ስፍራዬን ይዞ እያለ አይደለም የሚደረድርለት። እየሰማችሁ ነው። ከልቡ ከቅንነት ነው የሚያደርገው። ከዚህ የተነሳ የእግዚአብሔር መንፈስ ሰላምንና እረፍትን ለሳኦል ይሰጠው ነበረ። እንደውም ወደኋላ ብታነቡት በዳዊት ሕይወት በጣም፣ እኔ በዳዊት ሕይወት በጣም ነው የምቀናው፣ በጣም ነው የምወደው ዳዊትን። በጣም የሚያስተምረኝ ነገር ስላለ ዳዊት በጣም አስገራሚ፣ የእሱን biography በደንብ ታሪኩን በደንብ አንብቡት እና ጥሩ ፍጻሜ የምትፈልጉ ሰዎች መኮረጅ አለብን ዳዊትን። ክብር ለጌታ ይሁን። አሜን ነው፣ አሜን ነው ወይ? ስለዚህ ዳዊት ይሄ ሁሉ ነገር ሆኖ ግን ሳኦል ወዳዘዘው ይሄድ ነበር። ቤተ ክርስቲያን ውስጥ በጣም አስቸጋሪው ነገር ሰዎችን ጥቂት እንኳን እንደው ካሉበት ነገር ሲመጡ ተፍገምግመው ተስፋ ቆርጠው ግራ ተጋብተው ይመጡና አነስታችሁ አለባብሳችሁ እንደ እግዚአብሔር አገልጋይ ልታደርጉት የሚገባ ነው። ጸጋን አካፍላችሁ፣ እውነትን አካፍላችሁ፣ ትንሽዬ ከፍ እንዲሉ አድርጋችሁ ካልነበሩበት ወደሚኖሩበት ነገር ስታመጧቸው ወዲያውኑ የሚጀምሩት አለመታዘዝ ነው። ወዲያውኑ የራሳቸውን ሀሳብ፣ ወዲያውኑ የራሳቸውን ምኞት ይበቃቸዋል። በቃ ይበቃሉ። በአንድ ጊዜ ይበቃሉ። ያቀረባችኋቸው ለማንሳት እንደሆነ ይረሱታል ማለት ነው። ኢየሱስ ሰዎችን በእጅ ነበር የሚያነሳው። ጴጥሮስ በሽተኛውን በእጁ ነው ያነሳው። አሁን ሰዎች በገመድ እንድናነሳቸው ይፈልጋሉ። እናንተ ሩቅ ሆናችሁ ማለት ነው፣ በገመድ እንድታነሷቸው ይፈልጋሉ። ስትቀርቧቸው ቀጣይ እንዳትቀርቧቸው የሚያደርግ ካለማወቅ የተነሳ ነው። ለዚህ ነው የምናስተምረው። ይሄ ያለማወቅ ነው፣ ያለማወቅ ችግር ነው ወገኖቼ። አገልጋዮቻችን አጀብ ሆነው ሩቅ እንዲሆኑ መጠበቅ የለብንም። በእጆቻቸው የሚያነሱን ሰዎች መሆን አለባቸው። ግን እንደዛ ሲሆኑ እኛስ ያን አክብሮት ጠብቀን እንሄዳለን ወይ ነው ወይስ ታጅበው ተሰውረው በሌላ ጊዜ ጊዜ ባገኝ ማካፈል እንፈልገዋለን። እኔና ብሩክ ብዙ ጊዜ እናወራለን። ጥሩ ጓደኛ ይሆናል፣ ጌታ ይመስገን። እና ሰሞኑን አንድ ነገር አነበብንና እያሳየው በጣም እየተደነቅን ነበር። ሰይጣን ሰዎችን፣ የእግዚአብሔር ስልጣን manipulative አይደለም። ሰይጣን ግን ሰዎችን ባሪያ ለማድረግ የሚጠቀምባቸው መንገዶች፣ በእያንዳንዱ ሰው ላይ የቀየሰው ቅያስ እንዴት መግዛት እንዳለበት እንዲህ የተገለበጠ ከእግዚአብሔር አገዛዝ ስርዓት የተገለበጠ ነው። ግን አሁን even በቤተ ክርስቲያን ሕዝብ ሲገዛ የምናይበት መንገድ ማለት ነው። እሱ የእግዚአብሔር መንገድ አይደለም። እየሰማችሁ ነው ወይ? እሱ የእግዚአብሔር መንገድ አይደለም። አሳያችኋለሁ ሌላ ቀን ምን አይነት እንደሆነ። ዘግናኝ ነው በጣም። ግን ቃል በቃል ሰውየው state ስላደረገው ስላስቀመጠው ለማመን ይከብዳችኋል። ግን በተግባር ደግሞ ሲደረግ የምናየው ነገር ነው። እንደዛ ላለ መገዛት ራሳችን አሳልፈን መስጠትን ትተን ነገር ግን እግዚአብሔራዊ ለሆነ ስርዓት ራሳችን ማስገዛት ይኖርብናል። አሜን ነው ወይ? ተረድታችሁኛል? ተረድታችሁኛል? ብዙ ጊዜ ሰዎች weakness አለን እና ሰይጣን ያን weakness ኣችን ድካማችንን ተጠቅሞበታል። በደንብ ነው የሚጠቀምበት። ክፉ ሰዎች ይጠቀሙበታል። ክፉ ሰዎች ይጠቀሙበታል። እውነተኛ ያልሆኑ ሰዎች ይጠቀሙበታል። በዚህ መቼም እንግዲህ ከዚህ በኋላ ባለው ዓመት ይሄ ቤተ ክርስቲያን በወንጌል ዓለም መድረስ ካለበት እውነትን ማወቅ ይኖርብናል። አሜን ነው። እንግዲህ እንደዚህ ሆኖ እያለ ሳኦል ግን እግዚአብሔር የተለየው ነው ብያችኋለሁ። በውጤታማነቱና በዳዊት ውጤታማነትና አስተዋይነት ምክንያት ዳዊትን ስጋት አድርጎ መቁጠር ጀመረ። ይሄ የለም ማለት አንችልም። እናንተ ጥሩ ነገር ሲኖራችሁ ስጋት አድርጎ የሚቆጥሩ ይኖራሉ። ግን ሁሉ ስጋት ነው ብላችሁ ግን ማሰብ የለባችሁ። ስጋት ተደርጌ ነው፣ በቃ እኔ ስላለኝ፣ ጸጋ ስላለኝ ወይ እንትን ስላለኝ እኔ እንድኖር አይፈለግም ምናምን የሚሉ ሰዎች አሉ። እና are you sure ያ እርግጥ ነው እንደዛ ነው? በምን አረጋገጣችሁ? ሳኦል በእርግጥ እንዲህ አይነት ባህሪ ነበረው፣ እንዲህ አይነት ፍርሃት ነበረው። እናንተ ታዛዥ ቅን ሆናችሁ የሚገፏችሁ ከሆነ እንደዛ ሊሆን ይችላል። ግን ዳዊት አይ ይሄ ሰውዬ እኔን ስጋት አድርጎ ቆጥሮኛል ብሎ በአመፅ አልተራመደም። እየሰማችሁ ነው። በትክክል ግን ሳኦል ዳዊትን ስጋት አድርጎ አይቶታል። የእሱ ስጋት እንደሆነ በደንብ አውቆታል፣ ለይቶታል፣ አስተውሎ እንደሚያደርግ፣ እንደሚሳካለት፣ እንደሚከናወን በአፉም ተናግሯል። አንተ እንደምትነግስ አውቃለሁ ብሏል። ቃልም ሁሉ አስገብቶታል። የሚገርማችሁ ነገር በነገስክ ጊዜ ብሎ፣ ነገር ግን ያሳድደዋል፣ ያሳድደዋል። ዳዊት ታዲያ ከሳኦል አልኮበለለም። ዳዊትን ስታየው ሸሸ እንጂ አልኮበለለም። ሊገደል ብዙ ጊዜ ሙከራ ስለተደረገበት እግዚአብሔር ደግሞ ተስፋ የሰጠው ሰው ስለሆነ እንዳይሞት ነው እንጂ የሸሸው በሳኦል ላይ አልኮበለለም። እየሰማችሁ ነው። ማንም ሰው ኮብላይ የሆነ ልብ ሊኖረው አይገባም። በእናንተ ላይ የተሾሙ ሰዎች ጥሩ ላይሆኑ ይችላሉ። ልትሸሹ ትችላላችሁ። ግን የዳዊትን attitude የልብ ዝንባሌ ቀጥሎ ላሳያችሁ እችላለሁ። ዳዊት ታዲያ የተሰደደው ደጋግሞ የግድያ ሙከራ ስለተደረገበት ከሞት ለማምለጥ እንጂ በሳኦል ላይ ለመነሳት አልነበረም። መጽሐፉ ሳሙኤል ቀዳማዊ 18:6 ከኔ ጋር ናችሁ አይደለ?
ዳዊት ፍልስጥኤማዊውን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና ታሞ ይዘው ንጉሡን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶችም ሳኦል ሺህ ዳዊትም እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበረ። ሳኦልም እጅግ ተቆጣ፣ ይህም ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግሥት በቀር ምን አስቀሩለት? ምን ቀረበት አለ። ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው። ሳኦልም ዳዊትን ከግንብ ጋር አጣብቄ እመታዋለሁ ብሎ ጦሩን ወረወረ። ዳዊትም ሁለት ጊዜ ከፊቱ ዘወር አለ። እግዚአብሔርም ከእርሱ ጋር ስለነበረ ከሳኦል ስለተለየ ሳኦል ዳዊትን ፈራው። ሳኦልም ዳዊትን አጥብቆ ፈራው። ሳኦልም ዕድሜውን ሁሉ ለዳዊት ጠላት ሆነ። መጽሐፈ ሳሙኤል ቀዳማዊ 19 ደግሞ እንሂድ፣ ቁጥር 1 ላይ ሳኦል ለልጁ ለዮናታን ለባሪያዎቹ ሁሉ ዳዊትን ይገሉ ዘንድ ነገራቸው። ምን ይሉት ዘንድ? በቃ ግድያ። ሳኦልም ዳዊትን ቁጥር 10 ላይ ልሂድ ከጊዜ አንጻር። ሳኦልም ዳዊትን ከግንብ ጋር ያጣብቀው ዘንድ ጦሩን ወረወረ፣ ሁለተኛ ጊዜ ማለት ነው። ዳዊትም ከሳኦል ፊት ዘወር አለ፣ ጦሩም በግንቡ ውስጥ ተተከለ። ቢያገኘው እንደዛ ነበር የሚሆነው። በዚያም ሌሊት ዳዊት ሸሽቶ አመለጠ። ዳዊት ሸሽቶ ነው የሄደው፣ አመለጠ። የማምለጥ እንጂ የማመፅ አይደለም የሄደው። እኔና እናንተስ ምን አይነት ሽሽት ነው ያለን? የማመፅ ነው ከሰዎች ላይ በሰዎች ላይ ወይስ ደግሞ የማምለጥ ነው? ካለ ችግር ካለ ማለት ነው። ሳኦልም ዳዊትን ጠብቀው በነጋው እንዲገድሉት መልእክተኞችን ወደ ዳዊት ቤት ላከ። ሚስቱም ሜልኮል በዚች ሌሊት ነፍስህን ካላዳንክ ነገ ልትገደላለህ ብላ ነገረችው። ሜልኮል የሳኦል ልጅ ስለነበረች ሚስጥር ሰማችና ነገረችው፣ ሸሽቶ እንዲያመልጥ። ከዛ ወጥቶ ሸሸ ማለት ነው። ምስኪን ነው ስታነቡት የእሱን ታሪክ ምን አይነት ገራገር እንደሆነ ማንበብ ትችላላችሁ። ስለዚህ ከዚህ የተነሳ ዳዊት ሸሽቶ በነበረበት ጊዜ ፍልስጥኤማውያን ደግሞ እስራኤልን ለመዋጋት መጡ። በዛን ጊዜ ሸሽቶ ከሄደ በኋላ ማለት ነው። እንግዲህ ከሳኦል ጋር እያለ ሳኦል እየላከው ድል ነስቶ መጥቶ ተዘምሮለታል፣ ተዘፍኖለታል። ሳኦል ግን ለዛ recognition አልሰጠውም፣ እውቅና አልሰጠውም። እየሰማችሁ ነው ወይ? እውቅና አልሰጠውም፣ አልሸለመውም፣ አልሾመውም። በዚህ ጊዜ ነው የሸሸው። አሁን ግን ከሸሸ በኋላ ደግሞ ፍልስጥኤማውያን በእስራኤል ላይ መጡ። በዚህ ጊዜ ዳዊት አሁን እንኳን ባለፈው ተዋግቼለት ባለፈው ድል ነስቼለት እኔን አሳዶኛል፣ እኔን ለመግደል ከጠላት እንኳን አምልጬ መጥቼ እሱ ደግሞ በጦር ሁለት ጊዜ ስቶኛል ብሎ በሳኦል ላይ ከፍልስጥኤማውያን ጋር አላበረም። ምንድን ነው ያደረገው? አሁንም ልክ ከሱ ስልጣን ስር እንዳለ ቆጥሮ ኃላፊነቱ የእሱ እንደሆነ ቆጥሮ በፍልስጥኤማውያን ላይ ዘመተ። እንደገና ያንኑ ድል ተቀዳጀ። ጌታ ስሙ ለዘላለም የተባረከ ይሁን። እኔና እናንተ ምን አይነት attitude ነው ያለን? በተሰጣችሁ ስራ መስሪያ ቤት ሊሆን ይችላል። አለቃችሁ ጋር አኩርፋችሁ ስራውን ትወረውሩታላችሁ ወይስ ትሰሩታላችሁ? Church ውስጥም ቤት ውስጥም ይሄ በጣም ሊስተካከል የሚገባ አቋማችን ነው። መጽሐፈ ሳሙኤል ቀዳማዊ 23:5 ላንብብላችሁ። ዳዊትና ሰዎቹ ወደ ቂላ ሄዱ፣ ከፍልስጥኤማውያንም ጋር ተዋጉ፣ እንስሶቻቸውን ማረኩ፣ በታላቅ አገዳደል ገደሏቸው። ዳዊት በስደት እያለ ማለት ነው። ዳዊትም በቂላ የሚኖሩትን አዳነ። የንጉሱ ኃላፊነት ነው ይሄ። ግን ዳዊት ኃላፊነቱን እንደ ድሮ ተወጣ ማለት ነው። ዛሬ ስንቱ መሪ ነው መሪ ላይ ነው ጠላት በስም ማጥፋትና በተለያየ ነገር ሲነሳበት ከመሪው ጎን የሚቆም ማን ነው? ብዙ ጊዜ እንደምንለው ማለት ነው። ዳዊት ለሞት የሚፈልገውን ሳኦልን አግኝቶ ደግሞ ያልገደለበት ምክንያት አለ። አልገደለውም። ዳዊት ብዙ ጊዜ ከጊዜ አንጻር ቶሎ ልለፈው ብዬ ነው እንጂ ብተርክላችሁ ደስ ይለኛል ይሄንም ታሪክ። ሳኦል ምሕረት በሌለው ጭካኔ ዳዊትን ለመግደል ለማስገደል ብዙ ጊዜ ሞክሯል። በእግዚአብሔር ጥበቃ ዳዊት ከሞት በተደጋጋሚ አምልጧል። ነገር ግን እግዚአብሔር ሳኦልን በዳዊት እጅ ላይ ከአንዴም ሁለት ጊዜ ጥሎት ነበር። ዳዊት ግን አልገደለውም። ዳዊት አልገደለውም። መጽሐፈ ሳሙኤል 24:2 ሳኦል ከእስራኤል ሁሉ የተመረጡትን 3000 ሰዎች ወሰደ። ዳዊትና ሰዎቹንም ለመፈለግ የበረሃ ፍየሎች ወደ ነበሩባቸው አለቶች ሄደ። ዳዊትን ፈልጎ ለመግደል ማለት ነው።
በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበረ። ሳኦልም ወገቡን ይሞክር ዘንድ ከዚያ ገባ። ዳዊትና ሰዎቹ ከዋሻ በውስጠኛው ቦታ ተቀምጠው ነበር። የዳዊት ሰዎችም እነሆ ጠላትህን በእጅህ አሳልፌ እሰጠዋለሁ፣ በዓይንህም ደስ የሚያሰኝህን ታደርግበታለህ ብሎ እግዚአብሔር የነገረህ ቀን እነሆ ዛሬ ነው አሉት። ዳዊትም ተነስቶ የሳኦልን መጎናጸፊያ ዘርፍ በቀስታ ቆረጠ። ከዚያም በኋላ እንዲህ ሆነ፣ የሳኦልን የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ። ምንድን ነው የሆነው? ታውቁታላችሁ ታሪኩን። ዳዊትን ሊያሳድዱ ሰራዊት ይዘው ሲሄዱ ዳዊት ዋሻ ለዋሻ ነበረ የሚኖረው፣ ተሰዶ ማለት ነው። እና በአጋጣሚ ትልቅ ዋሻ ውስጥ ውስጠኛው ክፍል፣ ልክ ውስጠኛው ክፍል በሉት፣ ዋሻ ውስጥ ውስጠኛው እያለ ሳኦል መጣና እዛ ደከመኝ ብሎ አረፈ ማለት ነው። እንቅልፍ ወሰደው። ከዛ ምን አሉ አብረውት ያሉት የዳዊት አጃቢዎች ምን አሉት? ይሄው እግዚአብሔር ሲናገር ሰምተናል፣ ትንቢት መጥቶልሃል፣ ጠላትህን በእጅህ ምን እልልሃለሁ እጥልልሃለሁ ብሎ ተናግረዋል። ያ ቀን አሁን ነው፣ ተነስና ግደለው አሉት። ትንቢት አስታውሰው ማለት ነው። ምን አስታውሰው? ምን አይነት ትንቢት ነው እናንተስ የምታስታውሱት? በአመፅ የማያነሳሳችሁ፣ በሰው ላይ የሚያነሳሳችሁ ትንቢት ነው? ከዚያ በኋላ እንዲህ ሆነ፣ የሳኦልን የልብሱን ዘርፍ ከዛ ሄዶ የሳኦልን የልብሱን ዘርፍ ሲቆርጥ ልቡ ምን አለ ነው የሚለው? በሐዘን ምን አለ? ይሄ አያችሁ፣ submission በኋላ እመጣበታለሁ። የልብ ጉዳይ ነው። መገዛት የልብ ጉዳይ ነው። የአስመሳይነት ጉዳይ አይደለም። ልቡ ነው የተነካው። ለምንድን ነው እግዚአብሔር በቀባው ላይ እጄን ዘርግቼ የልብሱን ዘርፍ የነካው? ስለዚህ እኮ መዝሙር 107 ላይ የቀባዋቸውን አትዳስሱ ብሎ ቢናገር ዳዊት ይገባዋል፣ ያውቃል ማለት ነው። እየሰማችሁ ነው ወይ? መዳሰስ፣ መንካት፣ መዳሰስ ማለት መጉዳትም ማለት አይደለም፣ መንካት በክፉ ማለት ነው። ከዚህ አስደናቂ ታሪክ ለሕይወታችን ወሳኝ የሆኑ የምንማራቸው ነገሮች አሉ። በአግባቡ አቅርቤው ላይሆን ይችላል። አንደኛ ከዳዊት ጋር የነበሩ ቅድም እንዳልኳችሁ ለዳዊት የተነገረውን የትንቢት ቃል በማስታወስ ያ ትንቢት የሚፈጸምበት ጊዜ አሁን ነው፣ ሳኦል ግደለው ቢሉትም ዳዊት ይህን አላደረገም። የእግዚአብሔር ትንቢታዊ ቃል ከጸናው የእግዚአብሔር ሕግ አይቃረንም። የምንማረው ይሄ ነው። የእግዚአብሔር ትንቢታዊ ቃል ከጸናው የእግዚአብሔር ሕግ አይቃረንም። ትንቢት እግዚአብሔር ካደራጀው ስርዓት አይቃረንም። ትንቢት አብሮ መሄድ አለበት። የምንማረው ይሄን ነው። ምንም ያህል የትንቢት ቃል ቢኖረን እግዚአብሔር በቃሉ ከገለጸው ስርዓት በላይ አይደለም። ምንም አይነት የትንቢት ቃል ቢኖራችሁ እግዚአብሔር በቃሉ ከገለጸው ስርዓት ውጭ አይደለም። መዝሙረ ዳዊት 119 እንዲህ ሁልጊዜ ነው እንግዲህ በቀጠሮ ማሳድረው። 119 ስታነቡ ትእዛዝህ፣ ሕግህ፣ ስርዓትህ፣ መንገድህ የሚላቸው ቃላቶች አሉ ዳዊት የሚጠቀምባቸው ስለ ቃሉ ሲናገር። ቃሉ ስርዓት ነው፣ ቃሉ ሕግ ነው፣ ቃሉ መንገድ ነው። ስለዚህ እግዚአብሔር ካቋቋመው መንገድ ስርዓት ውጭ የእግዚአብሔር ቃል ተቃርኖ አይሰራም። መንገዱ የእግዚአብሔር መንገድ ነው። ትንቢት ይምጣላችሁ፣ የእግዚአብሔር ቃል መንገዱ ነው የሚፈጸምበት ማለት ነው። አግኝታችሁኛል ወይ? ምንም አይነት ታላቅ ትንቢት በማንም መልአክ ተገልጦ ቢሆን፣ እግዚአብሔር ድምፅ አሰምቷችሁ ቢሆን፣ ያ ትንቢት ቃል የሚፈጸመው በጸናው የእግዚአብሔር ቃል መንገድ ነው ወገኖቼ። አሜን ነው። ለዚህ ነው የእግዚአብሔርን ቃል ማወቅ የሚገባን። ዳዊት ይህን ክፉ ነገር እንዳይፈጽም የያዘው የእግዚአብሔር ቃል ነው። ጳውሎስም ይሄን ተናግሯል በሌላ ስፍራ፣ የሐዋርያት ሥራ ምዕራፍ 23 ከቁጥር 2 እስከ 5 ማንበብ ትችላላችሁ፣ እስከ 4። ሁለተኛ የምንማረው ማለት ነው ከዳዊት ሕይወት፣ ዳዊት እግዚአብሔር እውነተኛ ዳኛ መሆኑን አምኖ ፍርዱን ለጌታ ሰጥቷል። ያምን ነበር በእግዚአብሔር። እረ እኛ እናምናለን ይላሉ ሰዎች፣ በተግባር ሕይወታቸው ግን አያምኑትም እግዚአብሔርን። እግዚአብሔር መንገዴን አቅንቶ መልካም ያደርጋል ብለው አያምኑ። ኢብን ለቤተ ክርስቲያን ጠበቃም ይሆናሉ፣ ለሌላ ነገር ጠበቃ ይሆናሉ፣ ለሰው ተጋዳይ ይሆናሉ። እግዚአብሔር ተጋዳይ እንድንሆን አልጠራንም። Guerrilla fighter እንድንሆን አልተጠራንም። ክብር ለጌታ ይሁን። አሜን። የሞተ አምላክ አይደለም የምናገለግለው፣ የሚሰራ አምላክ ነው የምናገለግለው። ክብር ለጌታ ይሁን። ስለዚህ ዳዊት ፍርድን ለእግዚአብሔር የሚሰጥ ሰው ነበረ። በሳኦል ላይ ሶስተኛ፣ በሳኦል ላይ እንዲነሳ የሚያደርግ ምንም አሳማኝ ምክንያት ይኑረው ምላሹ በኃጢአት መንገድ መሆን እንደሌለበት ተረድቶ ነበረ። ቅድም አንብበነዋል። አራተኛ፣ የእግዚአብሔርን ስልጣን ማንም ይሸከመው መከበር አለበት ብሎ አምኖ ነበር። ማንም ይሸከመው፣ ሳኦል ይሁን አበበ ይሁን ከበደ ይሁን፣ ስልጣኑን ማንም ይሸከመው ያ ስልጣን መከበር አለበት ብሎ ያምን ነበር። በእግዚአብሔር የተቀባ ነውና እጄን በጌታዬ ላይ አልዘረጋም ያለው ለዛ ነው። በማን የተቀባ ነው? አዎ፣ ከዚህ ስልጣን ጀርባ ያለው እግዚአብሔር ነው። ስለዚህ እጄን በእሱ ላይ አልዘረጋም የሚል ነበረ። ዳዊት ይሄን ያደረገው አንድ ጊዜ ብቻ አይደለም፣ ደጋግሞ ነው ያደረገው። ከጊዜ አንጻር እናንተ ቤታችሁ አንብቡት። ሳሙኤል ቀዳማዊ ምዕራፍ 26 ከ1 ቁጥር ጀምሮ እስከ 16 ብታነቡ ይሄ እንደገና ሲደገም፣ አሁን እስካሁን የነገርኳችሁ ታሪክ ሲደገም ታገኙታላችሁ። ዳዊት አሁንስ አበዛኸው አላለም። በእግዚአብሔር የሚያምን ሰው ስለነበረ። ክብር ለጌታ ይሁን። ቁጥር 11 እንዲያው ለእንትን ቢሆናችሁ ቁጥር 8፣ 11 አንብቤው ባልፍ ደስ ይለኛል። ቁጥር 8፣ አቢሳም ዳዊትን ዛሬ እግዚአብሔር ጠላትህን በእጅህ አሳልፎ ሰጥቶታል። አሁንም እኔ በጦር አንድ ጊዜ ከምድር ጋር ላጣብቀው፣ ሁለተኛም አያዳግምም አለው። ደጋግሟልና የዳዊት ጠባቂ ነው፣ አብሮት ተዋጊ ነው። እና ምን አለው አቢሳ ዳዊትን? ዛሬ እግዚአብሔር ባለፈው ብለውት ነበር፣ አንተ ግደለው ነበር። አሁን ግን ተወው በቃ፣ እኔ ከምድር ጋር አንድ ጊዜ ምን ልበለው አለ። ሁለተኛ ምን አይልም አለ፣ አያዳግምም አለ። ደጋግሞ አስቸግሮት ነበረና እየሰማችሁ ነው። ቁጥር 9 ላይ ደግሞ ብታዩት ምን ይላል? ዳዊትም አቢሳን እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንም። እግዚአብሔር በዘረጋው ላይ እጁን የሚዘረጋ ምን አይሆንም? ንጹሕ አይሆንምና አትግደለው አለው። ንጹሕ አይሆንምና አትግደለው። ባለፈው ምን ብያችኋለሁ? እሁድ የነበራችሁ ቅዱሳን፣ ዳዊት ንጽህናውን ለመጠበቅ ብዙ ነው የሚታገለው። ለምን? Future ኡ ነገው ንጹሕ ካልሆነ እንደሚበላሽበት ያውቅ ነበር። ግን አጋጣሚ ሆኖ ደግሞ miss አደረገ እና አንድ ጊዜ በልጅነት ዘመኑ ሁሉ በገና ሲደረድር፣ ሁልጊዜ እየሄደ ድንኳን ውስጥ ለእግዚአብሔር ስግደት ሲያቀርብ፣ አምልኮ ሲያቀርብ፣ እኔ እንዲያው በቃ እግዚአብሔር እድል ሰጥቶኝ ቤቱ ተሰርቶ ቤቱ እንዲያው ዛሬም በዚህ አጋጣሚ እንዲህ የሚሉ ሰዎች እንፈልጋለን። የእግዚአብሔር ቤት በዚህ እንደዚህ ሆኖ አምልኮ ስፍራ ብለው የሚቀኑ ሰዎች። ዳዊት ቀናተኛ ነበረ። ለጌታ ለእግዚአብሔር እንዴት እንደቀና የዳዊትን ገርነት አስብ ብሎ አይደለ የዘመረው? አይደለም? ቀናተኛ ነበረ እና ነገር ግን ቀንቶ ሲነሳና ቤት ሊሰራለት ሲል አቅም ባገኘ ጊዜ፣ ባለፈው ምን ብያችኋለሁ? ብዙ ጊዜ ስንመኝ እንኖርና አቅም የምናገኝበት ይኖራል። አሁን አንዳንድ ጊዜ ሰዎች ምን ይላሉ መሰላችሁ? ቤተክርስቲያን መጥተው ወይኔ ያኔ እያለኝ ቢሆን ኖሮ እንደው ያገኛችሁኝ የእግዚአብሔርን ቤት እኔ ሰራው ነበር ይሉናል። ማለት ወይኔ ያኔ ስንቱን ሳባክነው ስበትነው የዛሬም ቢያደርገው ምን አለ ያ ገንዘብ ይላሉ። አያችሁ፣ የማይገናኝ ነገር ማለት ነው። ምኞት ሌላ ጊዜ፣ አቅም ሌላ ጊዜ። ዳዊት ታዲያ እንዲህ እንዳይሆን ነው ብዙ የተጠነቀቀው። ሆኖም ግን በእጁ ደም ተገኘበት እና የእግዚአብሔርን ቤት ሊሰራ ሲነሳ በእጅህ ደም አለና ቤቴን ልትሰራ አትችልም ብሎ ትልቁ ምኞቱና ጉጉቱ ናፍቆቱ በሱ ዘመን ሳይሳካ ቀረ። ግን እግዚአብሔር ቸር ስለሆነ ልጅህ የሰላም ልጅ ስለሚሆን ልጅህ ይሰራዋል። ደም የነካው ሰው ቤቴን እንዲሰራ አይፈልግም። በደም የእግዚአብሔርን ቤት መስራትም አይቻልም። እየሰማችሁ ነው? አያችሁ፣ ነጋችሁ ላይ ትልልቅ ህልም ያላችሁ ሰዎች፣ በተለይ ወጣቶች፣ የምመክራችሁ ነገር ትልልቅ ህልም ያላችሁ ሰዎች ዛሬን መጠንቀቅ ያስፈልጋል። አትቸኩሉ፣ አትቸኩሉ። ዳዊት የሚጸጸት ይመስለኛል። ወይኔ ነው የሚለው፣ ወይኔ ነው የሚለው። ትልቅ ሐሳብ አስቦ ግን አልሆነም። ትልቅ ቅናት ኑሮት ለእግዚአብሔር ቤት ግን አልሆነም። ግን ዛሬ እኮ በደም እጃቸው የሚሰሩ ሰዎች አሉ። እግዚአብሔር ይቀበለዋል? ያን ቤት ይቀበለዋል ወይ? አይቀበለውም። በደም እጅ የሚሰሩ ሰዎች አሉ። እግዚአብሔር ከዚህ ይጠብቀን። ዳዊት እንግዲህ ይሄ መረዳት የነበረው ሰው ነው። የዳዊት ጤናማ አስተሳሰብ ምንድን ነው? ሰዎችን በጠላትነት የማይፈርጅ ልብ አለው። ደክሞ ነው፣ አቅቶት ነው፣ አይፈረድበትም ብሎ የሚያዝን ልብ ነው ያለው ብዬ አስባለሁ። ሰዎችን ጠላት አድርጋችሁ ሰዎች ጠላት ያድርጓችሁ፣ እናንተ ግን ጠላት አታድርጓቸው። ጠላት አድርጋችሁ ደግሞ ካሰባችሁ ወደ እነሱ የሚኖራችሁ ግንኙነት መግደል ሳይሆን ጠላት ቢራብ ምን በለው ነው? አብላው፣ ቢጠማ አጠጣው ነው። ክብር ለጌታ ይሁን። ስለዚህ የዳዊትን መጨረሻ ማየት እንችላለን። ዳዊት እንዴት ነው የጨረሰው? ዜና መዋዕል 29፣ አንደኛ ዜና መዋዕል 29 ቁጥር 26 ላይ የሕይወቱን መጨረሻ ድምዳሜ ማየት እንችላለን። ያልተሳካለት ቤተ መቅደሱን መስራት ብቻ ነው። ከዛ ውጭ ግን ምን እንደሆነ ተመልከቱ። ቁጥር 27፣ በእስራኤልም ላይ የነገሰበት ዘመን 40 ዓመት ነበረ። 7 ዓመት በኬብሮን ነገሰ፣ 33 ዓመት በኢየሩሳሌም ነገሰ። ዕድሜም ባለጠግነትም ክብርም ጠግቦ በመልካም ሽምግልና ሞተ። ልጁም ሰለሞን በእርሱ ፋንታ ነገሰ ይላል። ክብር ለጌታ ይሁን። ሃሌሉያ። ስሙ ለዘላለም ይባረክ። ዳዊት ባኗኗሩ ለመጪው ትውልድ ዙፋንን ያስረከበ ሰው ነበረ። ዳዊት ባኗኗሩ ለመጪው ትውልድ ስኬትን፣ ብልጽግናን ያስረከበ ሰው ነበር። እናንተስ በቤታችሁ፣ እናንተስ በትዳራችሁ፣ እናንተስ በስራ ቦታችሁ፣ እናንተስ በአገልግሎት ስፍራችሁ ለቀጣዩ ትውልድ የምታስረክቡት በረከት ይኖራል? ያን ዛሬ ማሰብ ይኖርብናል። ሕይወት እንግዲህ እንደማይሆን አይታችሁታል። ባለፉት ጊዜያቶች እኔ መቃወሚያ አይደለም፣ እኛም እንጸልያለን። ግን የሕይወት ስኬት ያለው እጅ በመጫን አይደለም። የሕይወት ስኬት ያለው በትንቢት ቃልም ብቻ አይደለም። እጅ መጫን ጥሩ ነው፣ ግን የሰው ሕይወት በዚህ አይደለም። በአኗኗር ዘይቤያችሁ ነው ሕይወታችሁ የሚሳካው። በምትኖሩበት መርህ ነው ነጋችሁ የሚቀናው። አንድ ሰው ነቢይ ሆኖ ስለተናገረባችሁ አይቀናም። እየሰማችሁ ነው። መጽሐፍ ቅዱስ ላይ ብዙ የተነገረላቸው ሰዎች ሳኦልን የሚያክል አለ እንዴ? ሳኦል እኮ በጣም ነው የተቀባው። በትልቁ ነቢይ በሳሙኤል ነው የተቀባው። በሳሙኤል መቀባቱ ፍጻሜውን አሳምሮታል? No። ማን ቀባችሁ፣ ማን ተነበየባችሁ፣ ምንም የሚያመጣው ልዩነት የለም። ልዩነት ያለው የምትኖሩበት የህይወት መንገድ ነው። የምትኖሩበት የህይወት ስርዓት ነው። ፍጻሜያችሁን የሚያሳምረው፣ ነጋችሁን አሳምሮ ለልጅ ልጆቻችሁ የምታወርሱት ነገር እንዲኖራችሁ የሚያደርግ፣ ለዘራችሁ ትርፍ እንዲኖር የሚያደርገው እሱ ነው። አንዳንዶች እኮ አይደለም ለልጅ ልጅ ገና ገና በራሳቸው ዘመን መከራና ስቃይ እነሱም ያያሉ፣ እንደ ሳኦል ማለት ነው። ክብር ለጌታ ይሁን። እግዚአብሔር የሚመጪውን ዘመን መንግስት መመስረት የፈለገው በልጁ በኢየሱስ ክርስቶስ መታዘዝ መሰረት ላይ ነው። ለዛ ነው ኢየሱስ ክርስቶስ ያለ ልክ ምን ያለ ሆነ ይላል፣ የታዘዘ ሆነ። ያውም ለመስቀል ሞት፣ አስነዋሪ ለሆነው ሞት እንኳን ኢየሱስ የታዘዘ ሆነ። እግዚአብሔር የሚመጣውን መንግስት፣ የሺህ ዓመት መንግስቱን መመስረት የፈለገው በልጁ በኢየሱስ ክርስቶስ ፍጹም submission እና obedience ላይ ነው። በፍጹም መታዘዙና በፍጹም መገዛቱ ላይ ነው። ክብር ለጌታ ይሁን። ባለፈው ምን ብለናል? የእግዚአብሔር መንግስት ወይም ዙፋን የጸናው በመታዘዝ ላይ ነው ብለናል። ፊልጵስዩስ ምዕራፍ 2 ቁጥር 6 ጀምሮ ብታነቡ እንደዛ ይነግረናል። እርሱ በእግዚአብሔር መልክ ሲኖር ሳለ እግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት እስኪ በሉ፣ በዚህ ምክንያት በሉ እስኪ፣ በመታዘዙ ማለት ነው። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ። ይሄን ስልጣን ያገኘው በመታዘዝ ነው። በሕይወታችን ስልጣን እንዲሰራ በኢየሱስ ስም ስንል፣ የእግዚአብሔርን ቃል ስንናገር፣ የሰዎች ልብ እንዲነካ፣ የሰዎች ሕይወት እንዲለወጥ፣ እንዳገልጋይ እግዚአብሔር የሚኖር ስራ እንዲሰጠን ከእግዚአብሔር እንደተላከ ሰው ካስፈለገ ዝቅ ማለት ያስፈልገናል። ክብር ለጌታ ይሁን። አሜን ነው። ራእይ መጽሐፍ ላይ ይገባሃል የተባለው በምን ምክንያት ነው? ጌታ ኢየሱስ ክርስቶስ ፊልጵስዩስ ምዕራፍ 2 ላይ ባለው ነገር ምክንያት ነው። ይገባሃል፣ ታርደሃልና። መታረድ የታረደው በመታዘዝ ነው። አለመታረድ ይችል ነበር። ያንተ ፈቃድ እንጂ የኔ ፈቃድ አይሁን ብሎ ተንበርክኮ ነው ለእርድ ራሱን አሳልፎ የሰጠው። ታርደሃልና ይገባሃል። ስልጣን ልትቀበል፣ ኃይል ልትቀበል፣ ምስጋና ልትቀበል፣ ይሄን ስፍራ ልትይዝ ይገባሃል። ክብር ለጌታ ይሁን። እናንተም ይገባሃል ተብላችሁ ነው መንገስ ያለባችሁ። አሜን። ይገባሃል፣ ይሄ ስፍራ ያንተ ነው ና። እግዚአብሔር እንደዛ ነው የሚያደርገው። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። ትንቢተ ኢሳይያስ ቅድም የሰጠኋችሁ ርዕስን ይናገራል። ባለፈው ሞገስ፣ መታዘዝ ውስጥ ያለ ሞገስ አይተናል። እዚህ ጋር ደግሞ በመታዘዝ ውስጥ ያለ በረከትን ይናገራል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 እንደዚህ ይላል፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታመፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይሄን ተናግረዋልና። እሺ ብትሉ፣ ብትታዘዙ፣ መታዘዝ የሚል አለ እዚህ ላይ። እሺ ብትሉ፣ ምን ብትሉ? ብትታዘዙ የምድርን በረከት ምን ትላላችሁ? እንግሊዘኛው ደስ ይላል። You will eat the fat of the land ይላል። የምድሪቱን ስባት ትበላ፣ መልካም ነገር፣ the good ይላል። ሌላው ደግሞ the good things of the land፣ የምድሪቱን መልካም ነገር ሁሉ ትበላላችሁ ይላል። እግዚአብሔር ስሙ ይባረክ። ነገር ግን ይሄ መታዘዝ የሚለው ባለፈው ምን ብለናል? ይሄ የእግዚአብሔር ስልጣን በፍጥረት ስርዓት ሁሉ ውስጥ ነው ያለው፣ የትም ቦታ ነው ያለው ብለናል። እና ታዲያ መታዘዝ እኮ ያስቸግራል። እንዴት ነው ለሁሉ የምንታዘዘው? ሁሉ ባለን ጊዜ፣ ወላጅ ዝም ብሎ ባዘዘን ጊዜ መታዘዝ አለብን ወይ? የቤተ ክርስቲያን መሪ ዝም ብሎ ያለንን ሁሉ ማድረግ አለብን ወይ? የአገር መሪስ ያለንን ሁሉ ማድረግ አለብን ወይ ብለን ጥያቄ ሊነሳብን ይችላል። ምንታዘዘው ለምንድን ነው? መገዛትስ ምንድን ነው? መገዛት በመጀመሪያ ደረጃ የልብ አቋም ነው። መገዛት የልብ ጉዳይ ነው። Submission የልብ ጉዳይ ነው። መገዛት የምን ጉዳይ ነው? ነፍስ ሁሉ ከበላይ ላለ ስልጣን ምን ይበል ነው የሚለው? ይገዛ ነው የሚለው። ይታዘዝ አይደለም የሚለው። ምን ይበል ነው የሚለው? ይገዛ ነው የሚለው። መታዘዝና መገዛት አንድ ላይ የሚሄዱበት ጊዜ አለ፣ የሚለያዩበት ጊዜ አለ። እየተገዛን ላንታዘዝ እንችላለን። እየተገዛን እንታዘዛለን። ስለዚህ ይህን ሁለት ነገር ለይተን ካወቅን በጣም ቀላል ይሆናል። ስልጣንን ባገኘን ቁጥር፣ ከስልጣን ትእዛዝ በመጣ ቁጥር፣ የስልጣንን ፈቃድ በምንፈጽም ጊዜ ምን ማድረግ እንዳለብን በግልጽ እንድናውቅ ይረዳናል። በጣም አጭር ነው የማደርገው ከዚህ በኋላ ያለውን፣ አይዟችሁ። ጌታ ስሙ የተባረከ ይሁን። ሮሜ ምዕራፍ 13 ቁጥር 1 ላይ አሁን ያነበብኳችሁ ምንድን ነው የሚለው? ነፍስ ሁሉ በበላይ ላለ ስልጣን ምን ትበል ይላል? ትገዛ። ያ ትገዛ የሚለው ቃል ወይም መገዛት የሚለው ቃል ቅድም እንዳልኳችሁ ሁፖታሶ ይባላል። ሁፖታሶ ማለት ሁፖታሲስ፣ ለምሳሌ እምነት ስለማይታየው ነገር ይላል። ነገር የሚለው እዛ ሁፖታሲስ ነው። ሁፖታሶ ማለት ከስር መሆን ማለት ነው። ከስር መሆን ማለት መሸከም። ይሄን ለምሳሌ ከስር ከሆንኩ ይሄን እሸከመዋለሁ ማለት ነው። ከስር ከሆንኩ እሸከመዋለሁ። ስለዚህ ሁፖታሲስ ሲባል እምነት የማይታየው ነገር ተሸካሚ ነው። ሁፖታሶ ማለት ደግሞ ከስር መሆን ማለት ነው። ወይም subordinate መሆን፣ ከታች መሆን ማለት ነው። ይሄን የግሪክ ቃል እንዴት እንደተረጎሙት ላንብብላችሁ። ምን ይላል? በ military ሲሆን፣ በወታደራዊ መስመር ምን ማለት ነው? ከትዕዛዝ ስር መሆን፣ under command መሆን፣ under the command of a leader መሆን ነው ይላል። እዛ ላይ ሮሜ ምዕራፍ 13 ቁጥር 1 ላይ ያለው ቃል ማለት ነው። Under the command of a leader። ስለዚህ ነፍስ ሁሉ under a command of a leader መሆን አለባት ማለት ነው። እስኪ በሉ፣ ነፍስ ሁሉ በሉ እስኪ፣ ከስልጣን ስር መሆን አለባት። ይሄ የእግዚአብሔር ፈቃድ ነው። ክብር ለጌታ ይሁን። በሌላው ጉዳይ ደግሞ፣ ከ military ውጭ በሆነ ጉዳይ ደግሞ ምን ይላል? A voluntary attitude of giving in, cooperating, assuming responsibility and carrying a burden ይላል። ከሌላው የህይወት ዘርፍ ምንድን ነው? A voluntary attitude of giving in. Voluntary attitude፣ በፈቃድ ራስን ሰጥተን፣ ተርጉሙት እናንተ። ክብር ለጌታ ይሁን። ስለዚህ መገዛት የሚባለው ይሄ ነው ማለት ነው። ይሄ የሚያሳየው ምንድን ነው? መገዛት የልብ አቋምና ከማንነት የሚመነጭ ለስልጣን ያለንን ስፍራ የሚገልጥ ነገር መሆኑን ነው። መገዛት ከማንነታችን የሚመነጭ የልባችን አቋም፣ እኛነታችን የሚገልጥ ነገር ነው። መገዛት ፍጹም ሲሆን መታዘዝ ግን አንጻራዊ ነው። በእግዚአብሔር ቃል ስናይ መገዛት ፍጹም ነው። ነፍስ ሁሉ ከበላይ ላለ ስልጣን ምን ትበል ነው የሚለው? ትገዛ ነው የሚለው። ስለዚህ ፍጹም ነው ማለት ነው። ለሁሉ እንገዛለን። የልብ አቋም ነዋ፣ submissiveness ነው። ነገር ግን መታዘዝ፣ ሂደን አንድን ነገር ማድረግ ግን አንጻራዊ ነው። ማለትም የምናስተያየው ነገር አለ። ሄጄ ለመታዘዝ ከበላይ ያለ ስልጣን በሚያዘኝ ጊዜ submissive ነኝ፣ በትሁት ልብ እሰማዋለሁ፣ ስልጣኑን እውቅና በመስጠት አዳምጠዋለሁ፣ በቅንነትና ከስልጣን ስር እንዳለ ሁኜ አናግረዋለሁ፣ እሰማዋለሁ። ነገር ግን ሄጄ የምተገብረውን ነገር እሱ ያለኝ ሁሉ ይተገበራል ማለት ግን ላይሆን ይችላል። የምናስተያየው ነገር ይኖራል ማለት ነው። ክብር ለጌታ ይሁን። ስለዚህ አንጻራዊ ነው መታዘዝ፣ አንጻራዊ ነው በሉ እስኪ። መገዛት ግን ፍጹም ነው። አሜን ነው። ይሄ ሊገባን ይገባል። ወደ አንድ ባለስልጣን ስትሄዱ ተቃዋሚ ጥያቄ ይዛችሁ፣ ስልጣኑ ላይ የተቀመጠው ሰው ማይቀበለው ስልጣን ይዛችሁ ግን ስትሄዱ ለዛ ስልጣን የሚገባውን አክብሮት ይዛችሁ ነው የምትሄዱት። እየሰማችሁ ነው? ለዛ ስፍራ የሚመጥነውን አክብሮት ነው ይዛችሁ የምትሄዱት። ስትናገሩም በዛ መንፈስ ነው የምትናገሩት። በሚቀጥለው ሳምንት ስልጣንን የሚያውቁ ሰዎችን ምልክቶች እናወራለን። መለየት ይቻላል በደንብ ራሳችን እንድናይበት ማለት ነው። ክብር ለጌታ ይሁን። ስልጣናትን ሁሉ መገዛት ያለብን፣ ለስልጣናት ሁሉ መገዛት ያለብን ውክልና ለሰጠው ኃይል ካለን ክብር በመነሳት ነው። እዛ ስፍራ ላስቀመጠው። ለምሳሌ ለምን የእኛ እምነት ሰዎች ላይሆኑ ይችላሉ። ስልጣን ያላቸው ሰዎች አንድ ስፍራ ላይ ተቀምጠዋል። የእኛ እምነት ተከታዮች አይደሉም። የሌላ እምነት መሪዎች ናቸው። ለምሳሌ ኦርቶዶክስ ወይም ሙስሊም ሊሆኑ ይችላል። ኦርቶዶክስነትንና ሙስሊምነትን ላልቀበል እችላለሁ ለግል ሕይወቴ። ሰዎቹ ግን ከበጀርባቸው ብዙ ሺህ ሰው እየመሩ ከሆነ፣ እነዛን ህዝቦች ማከብራቸው ከሆነ የእነዚህን ሰዎች ስልጣን አከብራለሁ ማለት ነው። እየሰማችሁ ነው? ማለት አሁን ያ ስልጣን የሚያዘውን እፈጽማለሁ ማለት አይደለም። ሶላት ስገድ ቢለኝ አልሰግድም፣ እምነቴ አይደለም። እየሰማችሁ ነው? ነገር ግን ሄጄ ሳናግራቸው ግን እንደ ባለስልጣን ነው ማናግራቸው። ይሄ ሶላት የሚያሰግድ አልልም። እየገባችሁ ነው የምለው? እንዲህ አይነት ሰው ወላጃችሁም ሊሆን ይችላል፣ የመስሪያ ቤት አለቃችሁም ሊሆን ይችላል። ስለዚህ ለተቀመጠበት ስልጣን፣ ስልጣን ውክልና ስለሆነ የወከለውን ከማክበር የተነሳ absolute የሆነ፣ ሰይጣን ወክሎትስ ቢያስቀምጠው አናደርገውም። እየሰማችሁ ነው? ደግሞ absolute ሲባል እንዲያው ለማንኛውም ማለት አይደለም። አሁን ጠንቋይ እኮ ስልጣን ወንበር አለው። ጠንቋይ የስልጣን ወንበር ቢኖረው እኔ ለዛ ስልጣን ወንበር submit አላደርግም፣ አልገዛም። ለምን? ከጀርባው ያለው የወከለው ማን ስለሆነ? ዲያብሎስ ነው የወከለው። ህዝብ አይደለም የወከለው፣ ወይም እግዚአብሔር አይደለም የወከለው። እየሰማችሁ ነው? So ለስልጣን ተገዛን ማለት ለስልጣን ሁሉ ታዘዝን ማለት አይደለም። ግን ከጊዜ አንጻር በምሳሌ ባነብላችሁ ሊቀላችሁ ይችላል። ዕብራውያን ምዕራፍ 11 ቁጥር 23 ላይ እንሂድ። ሙሴ ከተወለደ በኋላ ይላል፣ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም ይላል። ንጉሱ ምን ብሏል? ከእስራኤላውያን የሚወለድ ወንድ ሁሉ ምን ይበል ነው ያለው? ይገደል ብሏል። ነገር ግን የንጉሱን አዋጅ ሳይፈሩ ሙሴን 3 ወር ሸሸጉት። አዋላጆቹ ማለት ነው። አልተናገሩም። አንድ ሕፃን ልጅ እንዳዋለዱ፣ ወንድ ሲወለድ ይገላሉ አዋላጆቹ ሁሉ። ሙሴን ግን አልገደሉም። እነዚህ ሰዎች በአጋጣሚ ሙሴን ያዋለዱ ግብፃውያኖቹ፣ ምክንያቱም ዘጸአት ላይ ስታነቡ ምን እንደሚል ታገኙታላችሁ። ዘጸአት ምዕራፍ 1 ቁጥር 17 ላይ አዋላጆቹ ግን እግዚአብሔርን ፈሩ ይላል። ማንን ፈሩ? ለምንድን ነው ያልገደሉት? ማንን ስለፈሩ ነው? በፈርዖን ስልጣን ስር ናቸው። ነገር ግን ደግሞ የሚያነጻጽሩ ለመታዘዝ፣ የፈርዖንን ትእዛዝ ግን ለመታዘዝ ሌላ ትእዛዝ አይተዋል።
እግዚአብሔር የሚባል። እኛም በቤታችን እንደዛ ነው፣ በስራ ቦታችን እንደዛ ነው፣ በቤተ ክርስቲያን እንደዛ ነው። ከበላይ ላለ ስልጣን absolutely እንገዛለን። ለመታዘዝ የሚመጣውን ትእዛዝ ለመቀበል ግን የአምላካችንን ፈቃድ እናማክራለን ማለት ነው። ግልጽ ነው እያልኩት ያለ። ይሄ ሰውዬ አለቃዬ ነው፣ መሪዬ ነው፣ አዞኛል። ግን ያዘዘኝ ነገር ከእግዚአብሔር ስርዓት ከእግዚአብሔር ፈቃድ ጋር ይስማማል ወይስ እግዚአብሔርን ያሳዝናል? እግዚአብሔርን የሚያሳዝን ከሆነ አልታዘዘውም። በማልታዘዝበት ጊዜ ግን በአመፀኛ ልብ አይደለም የማልታዘዘው። Still submissive ነኝ፣ ግን አልታዘዘውም። ተሎ ብዬ ላሳያችሁ መጽሐፍ ቅዱስ ላይ እንደዚህ ያደረጉ ሰዎችን እየጨረስን ነው። የሐዋርያት ሥራ ለምሳሌ ምዕራፍ 4 ላይ ብትሄዱ ሐዋርያት ጌታ ኢየሱስ ክርስቶስ አስቀድሞ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ነግሯቸው ነበር፣ አዟቸው ነበር። ነገር ግን የአይሁድ ሽማግሌዎች የአይሁድ እምነት መሪዎች ያዟቸውና በኢየሱስ ስም ከዛሬ ጀምሮ እንዳትሰብኩ እንዳትመሰክሩ ብለው ገርፈው ለዛውም አዘዟቸው ይላል። እየሰማችሁ ነው። እነዚህ የሃይማኖት መሪዎች ናቸው። ግን እነዚህ ሐዋርያት በምን አይነት ልብ እንደተቀበሉት ማንበብ ትችላላችሁ። ምን ይላል? ጠርተውም በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ፣ አያችሁ፣ ለስልጣን የማንታዘዘው ከእግዚአብሔር ጋር በማነጻጸር ብቻ ነው። ከራሳችን ጋር አይደለም፣ ከምንም ጋር አይደለም። እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውንና የሰማነውን ከመናገር ተናገሩ ስለተባሉ ዝም ማለት አንችልም። ሌላ ትእዛዝ ተሰጥቶናል። ከእናንተ ስልጣን በላይ የሆነ ስልጣን አዞናል። ስለዚህ እስኪ ቁረጡ፣ እግዚአብሔርን እንስማ ወይስ እናንተን እንስማ? እናንተን እየተጋፋን አይደለም፣ መሪነታችሁን እየናቅን አይደለም። ነገር ግን ከእናንተ በላይ የሆነ አዞናል። እየሰማችሁ ነው ወይ? አሁን እኮ በቤተ ክርስቲያን ውስጥ አንድ ችግር አለ ወገኖቼ። በሚዲያ የምትሰሙት በየቦታው የሚነገር ነገር አለ። ምንድን ነው? ነቢይ ባልሽን ተይው አለኝ፣ እግዚአብሔር አልሰጠሽም ብሎኝ ተውኩት፣ ፈታሁት። መጽሐፍ ቅዱስ ይላል እንደዛ? እግዚአብሔር መፋታትን ምን እላለሁ ነው የሚለው? እጠላለሁ። እግዚአብሔር ነው ያለው። ስለዚህ ነቢይ ሲለኝ ነቢይነትን መናቂ አይደለም፣ ግን መጽሐፍ ቅዱስ ፍችን ምን እላለሁ ይላል? እጠላለሁ ስለሚል አንተን ልስማ ወይስ እግዚአብሔርን ልስማ ማለት ያስፈልጋል። ሌላም ሌላም መጥቀስ ስላልፈለግኩ ነው። ብዙ ነገሮች አሉ እንደዚህ አይነት አገልጋይ ከሚባሉ ነይና ከእኔ ጋር ተኚ የሚል አለ። I'm sorry to say አለ። ግን በአሁኑ ጊዜ ነይና ከእኔ ጋር ተኚ ጸጋ ትካፈያለሽ የሚል እንደ ጠንቋይ ማለት ነው። ጠንቋይ የሄዱትን ሴቶች ሁሉ ባለትዳሮችን ሁሉ አንቺ ላይ ያለው መንፈስ ወደ እኔ እንዲጋባ ነይና ተኚ፣ አንቺ ላይ ያለው እንዲያውም ኃይለኛ መንፈስ ነው ይላታል። ኃይለኛ መንፈስ ነው አንቺ ላይ ያለው እና ከአንቺ ጋር መተኛት አለብኝ፣ ከዛ ያን ጊዜ ይገለጥልኛል ይላታል። አሁን በእግዚአብሔር ቤት ውስጥ ነውር ነው በእርግጥ ይሄን መድረክ ላይ መናገሬ፣ ግን ማወቅ ስላለባችሁ አለ እንደዚህ የሚል እንዲህ የሚል ይሄ ከአምላካችን ሕግ ጋር ይቃረናል ወገኖቼ፣ እየሰማችሁ ነው። ነቢይ ነው እኮ ለምንድን ነው ነቢይ የሚሆነው እንደዚህ እያለ? ለዚህ ስልጣን አልገዛም፣ አልታዘዝም ማለቴ አልታዘዝም። መለየት ያስፈልገናል። ወላጆቻችንም ቢሆኑ እንደዚሁ ነው። ለወላጆች ልጆች ወይ ለወላጆቻችሁ በጌታ ታዘዙ ነው የሚለው። በምን ታዘዙ? መታዘዝ አለብን ለወላጆቻችን፣ ትልቅም ሆነን ትንሽም ሆነን ሁላችንም። ነገር ግን የምንታዘዘው ከአምላካችን ፈቃድ ጋር አነጻጽረን ነው። ግን ሁልጊዜ ወላጅነታቸውን እውቅና እንሰጣለን። ስንናገራቸው በጉርምስናና በበላይነት በአዋቂነት ስሜት አንናገራቸውም። የፈለገ ያልተማሩ ይሁኑ፣ የፈለገ PhD ይኑረን፣ የፈለገ ነገር ይኑረን፣ እነሱ ደግሞ ያልተማሩ ይሁኑ፣ ግን አባት ናቸው፣ እናት ናቸው። ስለዚህ ትሁት በሆነ በሚገዛ መንፈስ ማናገር አለባችሁ። ከናቃችኋቸው ትናቃላችሁ፣ በእግዚአብሔር reject ትደረጋላችሁ። እውቀታችሁ አይፈይድም። ከዛ በኋላ ጥበባችሁ አይፈይድም፣ ስልጣናችሁ አይፈይድም። በአባታችሁ በእናታችሁ ከተመረቃችሁ ግን ይፈይድላችኋል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከጊዜ አንጻር የነ ዳንኤልን ማየት እንችላለን። እነ ዳንኤል በዳንኤል ዘመን ምንድነው የሆነው?
ማንም ወደ አምላኩ በዚህ 30 ቀን እንዳይሰግድ እንዳይጸልይ የሚል አዋጅ እንዲወጣ ተደረገ። ከንጉሱ ላቆመው ምስል ብቻ፣ ንጉሱ የራሱን ምስል ነው ያቆመው እና ለሱ ብቻ እንጂ ከዛ ውጭ ማንም እንዳይሰግድ ትእዛዝ አወጣ። ከዛ ዳንኤል ግን ሁሌ እንደሚያደርገው ወደ ምስራቅ መስኮቱን ከፍቶ ወደ ኢየሩሳሌም በየዕለቱ በ3 ጊዜ ይሰግድ ነበር። በዛን ጊዜ ተከሰሰ ዳንኤል ለንጉሱ። ዳንኤል ንጉሱን እየከዳው አይደለም፣ እያመፀ አይደለም። አላመፀም እንዴ ልትሉ ትችላላችሁ። አላመፀም፣ አላመፀም። ለምን? የላይኛው ስልጣን አለ ከንጉሱ በላይ፣ ንጉሱን እዛ ቦታ ያስቀመጠው ስልጣን አለ። እና ወደ ንጉሱ ሲቀርብ አንተ ዳንኤል የምሰማው ነገር እውነት ነው? አንተ ታዛዥ አልነበርክም ማለቱ ነው። ያነጋገሩ በጣም የሆነ እንትን አይደለም። ታዛዥ አልነበርክም? ትሁት አልነበርክም? አዎ ንጉሥ ሆይ እውነት ነው አለ። ንጉሥ ሆይ ነው የሚለው። አንተ አረመኔ፣ ከሃዲ፣ ያህዌን ማታቅ ምናምን ምናምን አላለም። ለንግስናው የሚገባውን ክብር ይሰጥ ነበር። ወደ አንበሶች ጉድጓድ እየጣለው ሁሉ ንጉሥ ሆይ ነበረ የሚለው። እየሰማችሁ ነው ወይ? ወደ አንበሳ ጉድጓድ ተጣለ በዛ ምክንያት። ከዛ እግዚአብሔር ታደገውና በሚቀጥለው ሰዓት ቀን ንጉሱ ሄዶ ዳንኤል ሆይ፣ ዳንኤል ሆይ፣ በእውነት የምታመልከው አምላክ ከአንበሶች አፍ አዳነህን አለ። ንጉሥ ሆይ ቅንነት ተገኝቶብኛልና እግዚአብሔር መልአኩን ልኮ ምን አደረገኝ? የአንበሶችን አፍ ምን አደረገ? ዘጋ። ቅንነት ተገኝቶብኛልና በአንተ ላይ አላመጽኩብህም ማለቱ ነው። አንተን አልበደልኩህም ማለቱ ነው። እግዚአብሔርን ማምለኩን ቦስት አላደረገበትም። በቃ እኔ እኮ እግዚአብሔርን ማመልክ ነኝ፣ ለእግዚአብሔር የተለየ ሰው ነኝ፣ አንተ አረመኔ ከሃዲ ሰው ነህ፣ እግዚአብሔር የማታውቅ ሰው ነህ፣ ጣዖት የምታስመልክ፣ እንዲያውም የራስን ብሎ የተሰጠውን የህዝብ ውክልና ስልጣን፣ ህዝብ ወክሎት ባይሆንም ስርዓት፣ የዘመኑ ስርዓት የወከለውን ስልጣን አላቃለለም። ወገኖቼ በእግዚአብሔር ቤት ውስጥ እኛ የክብር ሰዎች መሆን መቻል አለብን። አሜን ነው። የሆነ የሰፈር ዱርዬ መሆን የለብንም። ዝም ብሎ በማንም ላይ እየተነሳ የፈለገውን የሚያደርግ፣ እኛ የእግዚአብሔር ሰዎች ነን። በሉ እስኪ እኔ የእግዚአብሔር ሰው ነኝ በሉ እስኪ። ክብርን አውቃለሁ አከብራለሁ በሉ እስኪ። ክብር ለጌታ ይሁን። አባቶቻችን እንደዚህ አይነት ሰዎች ናቸው። ሶስቱ ወጣቶችም ስታዩ እንደዚሁ ናቸው። እንደዚህ አይነት ሰዎች ናቸው። ክብር ለጌታ ይሁን። ተነስተን እንጸልያለን። ሃሌሉያ። ስሙ ለዘላለም ይባረክ። ምናልባት በመጣንበት መንገድ አላግባብ ሄደን ከሆነ የጌታን ምሕረትና ቸርነት እንጠይቃለን። በቤታችን ሊሆን ይችላል፣ በቸርቾቻችን ሊሆን ይችላል። በማንኛውም ስፍራ ስልጣንን ሳናውቅ እግዚአብሔር ያስቀመጠውን ተጋፍተን ቢሆን፣ በአመፀኛ ልብና ሐሳብ ቆመን ተነስተን ቢሆን፣ አላግባብ በሆነ ንግግር ሰዎችን ልብ ሰብረን ቢሆን እግዚአብሔር ምሕረት እንዲያደርግልን እንጠይቃለን። ሚስቶች ባሎችን፣ ባሎች ሚስቶችን፣ ልጆች ወላጆችን፣ ተመሪዎች መሪዎችን፣ ሁላችንም መንገዳችን ማስተካከል ይኖርብናል። ባለፈው እንዳልኩት እግዚአብሔር እየሰራ ያለው በዚህ ዘመን አለመታዘዝን ማጥፋት፣ ታዛዥን ትውልድ ማዳን ነው። ሁለት ስራ ነው። የዓለም ድምዳሜ የሚሆነው የማይታዘዙ ከምድር ላይ ሲጠፉ፣ የሚታዘዙ ብቻ ሲቀሩ ነው። በመጨረሻ ኢየሱስ ክርስቶስ የሚኖረው ከታዛዦቹ ጋር ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ሲል እያፈረሰ ያለው አመፀኝነትን ነው፣ የማይታዘዝን ማንነት ነው። ስለዚህ ከእኛም ውስጥ መፍረስ አለበት። ከቤታችን መፍረስ አለበት። ከቤተ ክርስቲያን መፍረስ አለበት። ባለፈው ምን ብለናል? መታዘዛችን ምን ባለች ጊዜ? በተፈጸመች ጊዜ አለመታዘዝን ሁሉ ለመበቀል ምን ብለናል? ተዘጋጅተናል። ዛሬ መታዘዛችሁ ፍጹም ያልሆነች ሰዎች ካላችሁ በጌታ ርኅራሄ እምለምናችሁ እሱን ስትፈጽሙ አለመታዘዝን ሁሉ ትበቀላላችሁ። እንደ እግዚአብሔር ፈቃድ ያልሆነውን ነገር ሁሉ ትበቀላላችሁ። አጋንንት ቢሆን ከቤታችሁ ወጥቶ ይሄዳል። ከስራችሁ ወጥቶ ይሄዳል። እናንተ ለእግዚአብሔር ፈቃድ ስትገዙ ከእግዚአብሔር ፈቃድ ውጭ ሊጨቁናችሁ የመጣው እሱ ይጨቆናል። ሊወጋችሁ የመጣው እሱ ይወጋል። ሊያሰቃያችሁ የመጣው እሱ ይሰቃያል። ሃሌሉያ! ስሙ ለዘላለም ይባረክ።
መታዘዛችን፣ ለእግዚአብሔር ፈቃድ መገዛታችን በተፈጸመ ጊዜ ያን ጊዜ አለመታዘዝን ለመቅጣት ስልጣን ይኖረናል። ሃሌሉያ! ኢየሱስ መታዘዝን ፈጸመ። ዛሬ በስሙ አጋንንት ይወጣሉ። በስሙ ደዌ ከሰዎች ላይ ይንከባለላል። በስሙ የሞት ኃይል ይሰበራል። እናንተ መታዘዛችሁን በፈጸማችሁ ጊዜ ስልጣናችሁ ይጸናል። ጌታ ስሙ ይባረክ። ካፋችሁ የሚወጣው ቃል ባለስልጣን ይሆናል። የምትናገሩት የጸና ይሆናል። የምትሰሩት የጸና ይሆናል። አለመታዘዝን ሁሉ ትበቀላላችሁ። Father፣ በጌታ በኢየሱስ ስም እንጠይቅሃለን። በማወቅ ይሁን ባለማወቅ ባለመታዘዝ የተመላለስንበትን ጊዜ ሁሉ ይቅር በለን። ለወላጅ አለመታዘዝን ይቅር በለን። ለመሪዎች አለመታዘዝን ይቅር በለን። አለመገዛታችን ይቅር በለን። የማይገዛ ልብ ይዘን የተመላለስንበትን ጊዜ ሁሉ ይቅር በለን። ለባሎች የማይታዘዝ ልብ ይዘን የወጣንበትን የገባንበትን ጊዜ ሁሉ ይቅር በለን። ለቤተ ክርስቲያን መሪዎች ያልታዘዝንበትን ጊዜ ሁሉ ይቅር በለን። ለአባቶች ያልታዘዝንበትን ጊዜ ሁሉ ይቅር በለን። አንተ ላስቀመጥከው ስልጣን ያልታዘዝንበትን ጊዜ ሁሉ ይቅር በለን። በኢየሱስ ክርስቶስ ደም መተላለፋችን የተደመሰሰ ይሁን። በደላችን በኢየሱስ ደም የታጠበ ይሁን። ከዚህም በኋላ እግዚአብሔር አባት ሆይ፣ ይህ በልጅ በኢየሱስ ክርስቶስ የነበረ መለኮታዊ ባህሪ በኢየሱስ ስም በእኛ ውስጥ እንዲጸና እንጸልያለን። ዛሬ በዚህ ሰዓት አለመታዘዝን ሁሉ እንበቀላለን። አንተ ያላዘዝከው፣ አንተ ያላከው ወደ ቤታቸው የመጣ ነገር ሁሉ የተሰበረ ይሁን። ወደ ትዳራቸው የገባ ነገር ሁሉ የተነቀለ ይሁን። ወደ ቢዝነሳቸው የተላከ ነገር ሁሉ የተሰበረ ይሁን። መታዘዛቸው በተፈጸመችበት በዚህ ሰዓት በኢየሱስ ስም አለመታዘዝን እሰብራለሁ። የተሰበረ ይሁን፣ የተነቀለ ይሁን። ከትዳራቸው ላይ ይነቀል በኢየሱስ ስም። ከቤታቸው ላይ ይነቀል በኢየሱስ ስም። ከሕይወታቸው ላይ ይነቀል በኢየሱስ ስም። ሊቋቋማችሁ፣ ነገራችሁን ወደኋላ ሊጎትት፣ እግዚአብሔር ወዳዘጋጀላችሁ ፍጻሜ መሮጣችሁን ሊያዘገይ የወጣ ያለመታዘዝ መንፈስ ዛሬ በኢየሱስ ስም የተመታ ይሁን። እግዚአብሔር ለእናንተ ባለው ከፍ ያለ ሐሳብ ላይ የተነሳ የክፉ ሐሳብ አሁን በኢየሱስ ስም የወደቀ ይሁን። ይውደቅ በጌታ በኢየሱስ ስም። ይውደቅ በጌታ በኢየሱስ ስም። ከቤታችሁ ላይ ይውደቅ በኢየሱስ ስም። ከኑሯችሁ ላይ ይውደቅ በኢየሱስ ስም። በሕይወታችሁ ላይ ባለስልጣን መሆን የሚፈልግ፣ ጤንነታችሁን መቆጣጠር የሚፈልግ፣ ፋይናንሳችሁን መቆጣጠር የሚፈልግ፣ መንፈሳዊ ሕይወታችሁን መቆጣጠር የሚፈልገውን ዛሬ በኢየሱስ ስም ሰበርነው። የተሰበረ ይሁን። ይሰበር በኢየሱስ ስም። አለመታዘዝን ተበቀልን በኢየሱስ ስም። ይዋረድ በኢየሱስ ስም። ዝቅ ይበል በኢየሱስ ስም። ሃሌሉያ። መንገዳችሁ ይከፈት፣ በራችሁ ይከፈት። እግዚአብሔር ወደ ያዘላችሁ ከፍታ ከዚህ ሰዓት ጀምሮ መገስገስ ይሁንላችሁ። እግዚአብሔር ወደ ያዘላችሁ ጥሪ መሮጥ ይሁንላችሁ። መሰናክል ሁሉ ከመንገዳችሁ ላይ ይነሳ። መሰናክሉ ይነሳ በኢየሱስ ስም። ክስ ቢኖር ከዚህ ሰዓት ጀምሮ ከፈሰሰው ደም የተነሳ የተያዛችሁበት፣ አይገባችሁም የተባላችሁበት ምክንያት ቢኖር ከኢየሱስ ደም የተነሳ የተሻረ ይሁን። እግዚአብሔር ለያዘላችሁ ፍጻሜ መለቀቅ ይሁንላችሁ። ያዘገያችሁ ነገር ዛሬ ይነቀል በኢየሱስ ስም። ይነቀል ዛሬ በኢየሱስ ስም። ከጥሪያችሁ ያዘገያችሁ፣ እግዚአብሔር ከያዘላችሁ በጎ ፍጻሜ ያዘገያችሁ ነገር በጌታ በኢየሱስ ስም ከመንገዳችሁ ላይ ፈቀቅ ይበል፣ ፈቀቅ ይበል በኢየሱስ ስም። ፈቀቅ ይበል በኢየሱስ ስም። ይነሳ በኢየሱስ ስም። Father፣ እናመሰግንሃለን። ለወንድሞቼና ለእህቶቼ ዛሬ መለቀቅ ስለሆነ አመሰግንሃለሁ። መፈታት ስለሆነ አመሰግንሃለሁ። መንገዳቸውን ጠረኩ፣ ይጠረግ በኢየሱስ ስም። እግዚአብሔር እንዳይመራችሁ፣ እግዚአብሔር መንገዱን እንዳያቀናላችሁ፣ ከፊታችሁም እንዳይወጣ ያደረገ ነገር ቢኖር ወገኖቼ፣ ዛሬ ከልባችሁ ከሆነ ይህን መልእክት የሰማችሁት፣ ሕይወታችሁንም እንደገና reset አድርጋችሁ ከሆነ ከመንገዳችሁ ላይ ዛሬ መነሳት ጀምሯል። እግዚአብሔር እጃችሁን ይዞ ይመራችኋል እስከዛ ስፍራ።
እግዚአብሔር እጃችሁን ይዞ ይመራችኋል። እግዚአብሔር እስከያዘላችሁ እስከዛ መልካም ስፍራ፣ እስከዛ የስልጣን ስፍራ፣ እስከዛ የማዘዝ ስፍራ እጃችሁን ይዞ ይመራችኋል። ዳዊትን እግዚአብሔር እጁን ያዘው፣ እስከ ጽዮን ተራራ ድረስ መራው። ዛሬ ይሄ መልእክት ዝም ብዬ አይደለም ደጋግሜ የምነግራችሁ። እስከ ጽዮን ተራራ ድረስ እግዚአብሔር እጃችሁን ይዞ ይመራችኋል። ደካማ ስትመስሉ ብርቱ ትሆናላችሁ። አቅመቢስ ስትመስሉ በሰው ዘንድ፣ ነገር ግን እጃችሁን ከያዘው ከእግዚአብሔር የተነሳ ኃያላንን ታንበረክካላችሁ፣ ብርቱዎችን ታዋርዳላችሁ። ባዶ ስትመስሉ የተሞላችሁ ባለጸጎች ትሆናላችሁ። ዛሬ ፍጻሜያችሁ የተለቀቀ ይሁን። እጆቻችሁን አንሱ። እግዚአብሔር የያዘላችሁ ፍጻሜ የተለቀቀ ይሁን። ወይኔ ልቤ ይቃጠላል፣ በውስጤ ይቃጠላል። ለእያንዳንዳችሁ እግዚአብሔር እጅግ ያማረ ፍጻሜ አለው። ትዳራችሁ ቢሆን ያማረ እንዲሆን፣ አገልግሎታችሁ ያማረ እንዲሆን እግዚአብሔር ስኬታማነታችን ይወደዋል። ለስኬታማነት ነው የፈጠረን። ብዙ ተባዙ ነው ያለው። ያነሰ ነገር እንዲኖር አይፈልግም። ፍሬያማ ሁኑ ነው ያለው። ደረቅ እንድንሆን አይፈልግም። ስናገለግል ፍሬያማ፣ ስናገባ ፍሬያማ፣ ስንሰራ ፍሬያማ እንድንሆን እግዚአብሔር ፈቃዱ ነው ወገኖቼ። በጌታ በኢየሱስ ስም እግዚአብሔር እንደተናገረ በላያችሁ ላይ እናገራለሁ። ከዚህ ሰዓት ጀምሮ ፍሬያማ ሁኑ በኢየሱስ ስም። ውጤታማ ሁኑ በኢየሱስ ስም። ተከናወኑ በኢየሱስ ስም። ተሳኩ በኢየሱስ ስም። ከስኬታችሁ በተቃራኒ የሚንቀሳቀስ ከዚህ ሰዓት ጀምሮ የታሰረ ይሁን። ከክንውናችሁ በተቃራኒ የሚሰራ ከዚህ ሰዓት ጀምሮ የተመታ ይሁን። Father ስምህ ብሩክ ይሁን። ኢያሱ ለስልጣን የሚገዛ ነበር፣ የሚታዘዝ ነበር። ሙሴ ጊዜውን ጨርሶ እስኪሄድ ድረስ የጠበቀ እጅግ humble የሆነ ሰው ነበር። ታዲያ ሙሴ ከሄደ በኋላ እግዚአብሔር መጣና ምን አለ? ባሪያዬ ሙሴ ሞቷል። አሁን አንተ ተነስ፣ ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ። እንዴ እኔ እኮ ሰዎች ሲያምፁ ከማን ጋር እንደነበረ ከእሱ ጋር እንዲሆን ይፈልጋሉ። አያችሁ፣ እንደዛ እኮ ያስፈልጋል። ከፊታችን የምናየው እግዚአብሔር ምንድነው መጥቶ ሰው ነው refer ያደረገ። ከሙሴ ጋር እንደነበርኩ ከአንተ ጋር። ሙሴን ግን ተቃውሞ የተነሱ ሰዎች በዛ ሰዓት የሉም። እሳት በላቸው፣ ለምጽ መታቸው። ኢያሱ ግን እንዲህ አይነት ሰው አልነበረም። ስለዚህ እግዚአብሔር መጣና ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። በሕይወት ዘመን ሁሉ የሚቋቋምህ የለም። ጌታ ስሙ ይባረክ። በሕይወት ዘመን ሁሉ ከፊትህ በተቃውሞ ሊቃወምህ ይችላል፣ ግን ሊቋቋምህ የሚችል የለም። ዛሬ በኢየሱስ ስም ከፊታችሁ ሊቋቋማችሁ የወጣ ሁሉ የተመታ ይሁን፣ የተመታ ይሁን በኢየሱስ ስም። ይውደቅ በፊታችሁ በኢየሱስ ስም። ይውደቅ በፊታችሁ በኢየሱስ ስም። ወደ ፍጻሜያችሁ እንዳትደርሱ የሚቋቋማችሁ ምስጢራዊ የጠላት የዲያብሎስ አሰራር ዛሬ የፈራረሰ ይሁን። ጥሪያችሁን የሚቋቋም፣ እግዚአብሔር የያዘላችሁን ያዘጋጀላችሁን ጥሪ እንዳትፈጽሙ የሚቋቋም በተለያየ ስልቱ በመንገዳችሁ ላይ የወጣ የጠላት አሰራር ዛሬ የተራገፈ ይሁን በኢየሱስ ስም። ይውደቅ በጌታ በኢየሱስ ስም። Father እናመሰግንሃለን። ይህን ስጋና ደም በምንካፈል ጊዜ ዛሬ አባት ሆይ በሚካፈሉ ሰዎች ሕይወት በተቃውሞ የቆመባቸው፣ አታልፍም ሲላቸው የኖረ፣ አትሄድም ሲላቸው የኖረ፣ ይሄን የትንሣኤ ሕይወት በሚካፈሉ ጊዜ ከፊታቸው የወደቀ ይሁን። ዛሬ ለመታዘዝ ልባቸውን በከፈቱ ሰዓት አለመታዘዝ ሁሉ በፊታቸው የወደቀ ይሁን። በዚህ የትንሣኤ ሕይወት ጥሪያቸው እንደገና resurrect ያድርግ። ትዳራቸው resurrect ያድርግ። ሕይወታቸው resurrect ያድርግ። በኢየሱስ ስም ነገራችሁ የቀና ይሁን። በሽታ ቢኖር ባለመታዘዝ ምክንያት የመጣ፣ ባልታዘዛችሁበት ዘመን ወደ ሕይወታችሁ የገባ በሽታ ቢኖር በኢየሱስ ስም ዛሬ የተነቀለ ይሁን። በደማችሁ ውስጥ ያለ ስኳር ቢሆን፣ ደም ግፊት ቢሆን፣ ሌላም ቫይረስ ቢሆን ከምትካፈሉት ከዚህ የሕይወት ኃይል የተነሳ ከእግራችሁ በታች የወደቀ ይሁን። በኢየሱስ ስም የተነቀለ ይሁን። ሃሌሉያ። ይህ የምትካፈሉት ስጋና ደም ኢየሱስ ክርስቶስ ከመታዘዙ የተነሳ ያለ ልክ ከፍ ከፍ ያለ ከስሞች ሁሉ በላይ የሆነ ስም ነው። Diabetics በሉት፣ pressure በሉት፣ አስማ በሉት፣ ምንም በሉት፣ ከነዚህ ሁሉ ስሞች በላይ የሆነ ስም ወይ የሆነ ስልጣን የተሰጠው ነው። ይሄም በምትካፈሉ ጊዜ በሽታዎች ሁሉ ከሕይወታችሁ ላይ ይነቀሉ። እናመሰግንሃለን። ይህ ህብስትና ይህ ጽዋ ከኢየሱስ ክርስቶስ ስጋና ደም ጋር ህብረት እንዲኖረው ጸለይን። ይህን የሚካፈል ሁሉ ከስጋና ከደምህ ጋር ተካፋይ ይሁን። በኢየሱስ ስም አሜን፣ አሜን። ይዞርልናል። ክብር ለጌታ ይሁን። ከዛ እንካፈላለን። ስሙ ይባረክ። ሃሌሉያ፣ ሃሌሉያ። ጌታን እያመሰገናችሁ ከምስጋና ጋር አብረን የእግዚአብሔርን ቃል አንብበን እንወስዳለን። ስሙ ለዘላለም ብሩክ ይሁን። እመኑ፣ በዚህ ትፈወሳላችሁ። በቃሉ ትፈወሳላችሁ። በ mass prayer ትፈወሳላችሁ። በጌታ ስጋና ደም ትፈወሳላችሁ። ስሙ ለዘላለም ይባረክ። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ስምህ ብሩክ ይሁን። በመታዘዝህ ወደ ሕይወታችን ስለመጣው ያንተ ስልጣን እናመሰግንሃለን። ሞት በእኛ ላይ የነበረው ስልጣን በአንተ መታዘዝ ስለተሻረ ስምህ ይባረክ። በሽታ በእኛ ላይ የነበረው ስልጣን በአንተ መታዘዝ ስለተሻረ ስምህ ይባረክ። አጋንንት በእኛ ላይ የነበረው ስልጣን በአንተ መታዘዝ ከእኛ ላይ ስለተሻረ ስምህ ይባረክ። ጌታ ኢየሱስ፣ በስጋና በደምህ ስለመጣው ስልጣን እናመሰግንሃለን። ዛሬ ቤታችን፣ ትዳራችን፣ ሕይወታችን ሁሉ ለዚህ ስልጣን አሳልፈን ሰጠን። ካንተ ስልጣን ስር አስቀመጥን። ካንተ የበላይነት ስር አስቀመጥን። ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን፣ ስምህን እንባርካለን፣ እንወድስሃለን፣ እንወድስሃለን። ሃሌሉያ። ትዳራችን ካንተ ስልጣን ስር ነው። ቤታችን ካንተ ስልጣን ስር ነው። አገልግሎታችን ካንተ ስልጣን ስር ነው። ፋይናንሳችን ካንተ ስልጣን ስር ነው። ልጆቻችን ካንተ ስልጣን ስር ናቸው። መውጣት መግባታችን ካንተ ስልጣን ስር ነው። ነገራችን ካንተ ስልጣን ስር ነው። ዛሬ ከኃይለኛው ካንተ ስር ራሳችን አዋረድን። ከስልጣን ስር ዛሬ ራሳችን አዋረድን። አንተ እየገዛኸው ዲያብሎስ የሚገዛው የለም። አንተ እየገዛኸው አጋንንት የሚገዛው የለም። ለአንተ እየተገዛ at the same time ለዲያብሎስ የሚገዛ የለም። ለአንተ እየሰገደ ዲያብሎስ የሚያሰግደው የለም። ስለዚህ ወደንና ፈቅደን አንተ ላስቀመጥከው ስርዓት እየተገዛን እንገዛልሃለን። አንተ ለዘረጋኸው ስርዓት እየተገዛን እንገዛልሃለን። አመፀኞች አይደለንም። አመፃን ከልባችን ነቅለኸዋል። እኛ አሁን የመታዘዝ ልጆች ነን። እናመሰግንሃለን፣ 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 እናመሰግንሃለን። አለመታዘዝ ባነሳሳን ጊዜ አመፅን አናደርግም። ላለመታዘዝ ምላሽ አንሰጥም ጌታ ሆይ። ላለመገዛት ምላሽ አንሰጥም ጌታ ሆይ። እናመሰግንሃለን፣ እናከብርሃለን። ሃሌሉያ። ዛሬ ይህን ስጋና ደም ስንካፈል በየቤታችን ሰልጥኖ የኖረው ሁሉ ስለሚፈረካከስ ስም የተባረከ ይሁን። ሃሌሉያ። የጌታን ቃል አነብና በጌታ ቃል ስልጣን እንካፈላለን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። በጌታ በኢየሱስ ስም እኛ ሁላችን ስጋውን እንበላለን። ሃሌሉያ። አሁንም የእግዚአብሔርን ቃል አነብና ደሙን እንወስዳለን። አነበዋለሁ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም እንጠጣዋለን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የደሙ ስልጣንና ኃይል በደማችሁ ይንቀሳቀስ፣ በሕይወታችሁ ይንቀሳቀስ፣ በእናንተ ሰውነት ሁሉ ይንቀሳቀስ፣ በነፍስ በመንፈስ በስጋችሁ ላይ የኢየሱስ ደም ይንቀሳቀስ። ከአብ ያልሆነውን ይንቀለው። በሽንት ቢሆን ይውጣ፣ በትውከት ቢሆን ይውጣ። በተለያየ መንገድ ከእናንተ system ይነቀል፣ በደሙ ስልጣን ይነቀል። ቤታችሁ ሄዳችሁ ቢሆን እዚህ ቢሆን ይነቀል በኢየሱስ ደም። ቤታችሁ ያላችሁም ይሄን ፕሮግራም አብራችሁን የተካፈላችሁ በኢየሱስ ክርስቶስ ስም እግዚአብሔር አብ ያልተከለው ዲያብሎስ የተከለው እናንተ ባላወቃችሁ ባንቀላፋችሁ ለፈቃዱና ለስልጣኑ ባልተገዛችሁ ጊዜ በቤታችሁና በትዳራችሁ በአገልግሎታችሁ የተተከለ ማንኛውም ክፉ ተክል ከዚህ ቅዱስ ደም የተነሳ የደረቀ ይሁን። በለሲቱን እንደረገማት ረግመዋለሁ። የክፉ ዘር ከቤታችሁ ላይ የደረቀ ይሁን። ትዳርን የሚያበጣብጠው ዘር የደረቀ ይሁን። ጤንነት የሚነሳው ዘር የደረቀ ይሁን። በረከትን የበተነው ዘር የደረቀ ይሁን። በኢየሱስ ደም የደረቀ ይሁን። ሃሌሉያ። ስምህ ለዘላለም የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን፣ አሜን። Partner ኦቻችን በዚህ መሃል እግዚአብሔር ይባርካችሁ። በየሀገሩ ያላችሁ የሲኤምቲቪ partner ኦች በጣም እናመሰግናለን። በታማኝነት እነዚህን 5 ወራት ቤተክርስቲያን በተዘጋ ጊዜ አብራችሁን ስላላችሁ፣ በብዙ risk ውስጥ ፋይናንሳችሁ እያለ ስራችሁ እያለ በታማኝነት አስራታችሁን መባችሁን እየሰጣችሁ ያላችሁ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች ሁሉ እግዚአብሔር ይባርካችሁ። እናንተ በዚህ ክፉ ጊዜ ተፈትናችሁ ያለፋችሁ እውነተኛ የእግዚአብሔር አገልጋዮች፣ እውነተኛ የእግዚአብሔር አብሮ ሰራተኞች ስለሆናችሁ ሁልጊዜ በልባችን ትኖራላችሁ። እናመሰግናለን፣ እንወዳችኋለን። እግዚአብሔር ይባርካችሁ። በሁሉም ሀገር ያላችሁ እዚህ መምጣት ሳትችሉ በባንክ በተለያየ መንገድ ለዚህ አገልግሎት የሚያስፈልገውን ነገር በማድረግ ሲኤምቲቪ እንዳይዘጋ እንደዚሁም ደግሞ ቤተክርስቲያንም የምትከፍለው አጥታ አገልጋዮቿ እንዳይራቡ እንደዚሁም ደግሞ ካለው ከዚህ ትልቅ የሆነ facility እንዳትወጣ ስላደረጋችሁ እግዚአብሔር ዘመናችሁን ይባርክ። በጣም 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 ልናደንቃችሁ እንወዳለን። እግዚአብሔር ይባርካችሁ። አሁንም ታማኝነታችሁ ይቀጥል። እግዚአብሔር ዘመናችሁን ይባርክ።